ገንዘብ እንደዚሁ ምልክትን አደረግኩባት ይላል መጽሐፈ ኩፋሌ፣ ከራሳቸው መጽሐፍት ማለት ነው። ቁጥር 18 ላይ ግን ስናነበው እንደዚህ ይላል፣ ሁሉን የፈጠረ እግዚአብሔር አከበራት ይላል። ማንን? ቀዳሚትን፣ ቀዳሚት ሰንበትን፣ ሻባት ማለት ነው። ቀዳሚት ሰንበትን ሁሉ የፈጠረ እግዚአብሔር አከበራት፣ ከእስራኤል ብቻ በቀር እረፍትን ሊያደርግባት አሕዛብን ሁሉ አልመረጠም። በልቶ ጠጥቶ በምድር እረፍትን ሊያደርግባት ለእርሱ ብቻ ሰጠው ይላል። ሰንበትን ማለት ነው፣ ሻባት ማለት ነው። ከአስርቱ ትእዛዛት ውስጥ ይሄው ወንድሞችና እህቶች ይኸው ሁሉን የፈጠረ እግዚአብሔር አከበራት። ማንን? ቀዳሚት ሰንበትን ማለት ነው። ቀዳሚት ይላል ይኸው እዚህ ቀዳሚትን አመለክታቸዋለሁ፣ ቀዳሚትን አመለክታቸዋለሁ ብሎ ካለ በኋላ ከዛ ሁሉ የፈጠረ እግዚአብሔር አከበራት ቀዳሚት ሰንበትን ሻባትን ከእስራኤል ብቻ በቀር እረፍትን ሊያደርግባት፣ እሺ፣ ከእስራኤል ብቻ በቀር እረፍትን ሊያደርግባት አሕዛብን ሁሉ አልመረጠም። በልቶ ጠጥቶ በምድር እረፍትን ሊያደርግባት ለእርሱ ብቻ ሰጠው ይላል። ስለዚህ ከአስርቱ ትእዛዛት አንዱ ሻባት ነው፣ ሰንበትን ማክበር ማለት ነው። ቀዳሚት ሰንበትን ሰጥቷቸዋል። ስለዚህ ቅዱስ ጳውሎስም የተናገረው፣ ቅዱስ መምህር የተናገረው፣ ንጉሥ ዳዊትም የተናገረው፣ እንደዚሁም እንደው ባልቀበለውም እንኳን deuterocanonical በተባለው መጽሐፈ ኩፋሌ ላይ እንደዚህ ተጽፎ ተገኝቷል ማለት ነው። ስለዚህ የሕግ መሰጠት ለእስራኤል ቤት እንጂ ለአሕዛብ አይደለም። አንዳንዴ የተሰጠንና ያልተሰጠንንም ለይቶ ማወቅ ጥሩ ነው። አባቶች ሐዋርያት ሲናገሩ ነቢያቱ ቢያንስ እኔ ያን ኩፋሌ እንኳን አልቀበልም ብዬ ብል ታላቁ ነቢይ ዳዊት እና ታላቁ ሐዋርያ ቅዱስ ጳውሎስ የተናገሩትን በደንብ ሊሰመርበት ይገባል። ለሌሎች አሕዛብ እንደዚህ አላደረገም፣ ፍርዱንም አልገለጠላቸውም ይላል። የተናገረው ለያዕቆብ ቤት ነው። ስርዓትና ፍርዱን ሕግ መሰጠትን የሰጠው የመቅደስ ስርዓትን የሰጠው ለእነሱ ነው። ከእነሱ ተሰጠ፣ እነሱ ግን ተከለከሉ፣ ተወሰደ። ዛሬ የመቅደስ ስርዓት ክህነት ምናምን ነገር የእንስሳት ማቅረብ የላቸውም። አሁን በቅርብ አንዳንድ ነገር እየሞከሩ ነው። መቅደሱ በሌለበት ሙከራ ላይ ናቸው። የቀዩዋ ጊደርን አመድ እንዴት መቃጠል እንዳለበት በስርዓት በቅርብ ሳምንት ላይ ከ2 ሳምንት በፊት፣ ከ2 ወይ ከ3 ሳምንት በፊት እንደዛ አድርገዋል። ስለምከታተል ማለት ነው ሚዲያን የቀዩዋ ጊደር አመድን የማቃጠል ስርዓት train እያደረጉ ነው። በትክክል ቀዩዋ ጊደርን አይደለም፣ አንዳንድ ነጫጭ ፀጉር ያለባቸውን ለሙከራ ነው። እንዴት አቃጥለው አመዱን ያን የቀዩዋ ጊደር አመድን ለማስቀመጥ ባለው ስርዓት በጥንቃቄ አሁን ዋናዋን ከመሰዋታቸው ከማቃጠላቸው ፊት ለልምምድ አድርገዋል። እና ለአይሁድ የተሰጠውን ስርዓት ማወቅ እኔ ከአሕዛብ ወገን የሆኑ ትውልድ ያልተሰጠውን ነገር ለመስጠት ማነው የኔ ነው ብሎ claim ለማድረግ በጣም የሚሯሯጡት ነገር አለ እና ይሄ ትክክል አይደለም። አንዳንዶች ተሰብስበው አሕዛብ መሆናቸውን እንኳን ራሱ ለማመን ራሱ እንኳን ይቸገራሉና ጌታ ይባረክ። መምህር እሺ፣ thank you ስለሰጠኝ።
መሐመድ እየሰማህን ከሆነ።
አዎ እየሰማሁ ነው። ስራ ይዤ ነው።
Thank you። አሁን አንተ ብሉይ ኪዳን ከእስራኤል ውጪ ለሌላ ተሰጥቷል፣ እንዳይሰጥ ተከልክሎ እግዚአብሔር ራሱ ማንም ሰው ከእስራኤል ውጭ እንዳይደረግ የከለከለው ነገር ኢትዮጵያውያን ለማድረግ ከየት ያገኘችው መብት ነበረ? ይሄን ታሪክ እንዴት ነው አንተም ይሄንን እውነት እንዴት ነው የምትቀበለው ወይም የምትቃወመው?
እዚሁ ጥያቄ በጥያቄ ላድርገውና መልሱን ብሉይ ኪዳን እናንተ አትቀበሉትም ማለት ነው?
ምን አልክ?
ብሉይ ኪዳንን አትቀበሉትም ማለት ነው?
ብሉይ ኪዳንን በታሪክነት እንቀበለዋለን።
Okay፣ ብሉይ ኪዳንን በታሪክነት ስትቀበሉት የክርስቶስ መምጣትን በትንቢት የተናገሩትም እንደ ታሪክ ብቻ ነው የምትይዙት ማለት ነው።
በቃ በአዲስ ኪዳን አማናዊ ስለተገለጠ ትንቢታቱን እንደ ታሪክ ተቀበልናቸው። አማናዊ ክርስቶስ ከመጣ በኋላ ወደ ክርስቶስ ዞረናል። የብሉይ ኪዳን ሕግና ስርዓት የተሰጠው ግን ለእስራኤል ብቻ ነው የሚለውን እንዴት ታየዋለህ?
አይ አሁን እኮ እየጠየቅኩት ነው መምህርዬ። አሁን ምን አሉ መሰሎት? ለእስራኤል ብቻ ነው የተሰጠው አይልም፣ እንደዚህም አይልም። ለእስራኤል ብቻ ነው የሰጠውት አይልም።
ሕግ የተሰጠው ለእስራኤል ነው።
ቆያ ቆያ፣ በእስራኤል ነገርኩት እኮ ቅድም፣ በእስራኤል ነገርኩት መምህርዬ። በእስራኤል እኛም እንትን እንላለን፣ እንካተታለን።
እንዴት አድርገህ?
እንዴት አድርገህ?
በምን ታሪክ?
እስኪ የኤርሚያስ 13:23ን እስኪ እንትን በሉልኝ፣ ይቅርታ።
እሺ አንብብና ንገረን። በትልቁ ላድርገህ አንብበውና አሳየን።
ቪዲዮ መክፈት ስለማ እናንተ ከፍታችሁ እንትን ትሉታላችሁ።
አሳይ። መሐመድ፣ ተጠንቅቀህ የምትነግረኝ አስርቱ ትእዛዛት፣ መቅደስ፣ ታቦት፣ የተስፋው ቃል፣ ክህነት፣ መስዋዕት ለማን የተሰጠው ነው?
እዛው ላይ እኔ ልጠይቀውትን እዛው ላይ እኔ ህግን ልሽር ኧረ በእናትሽ አንቺ ሴትዮ ቅድም ሪፖርት ሊያደርግ ነው አልሽ። ዝም በይ እስኪ።
እኔ አይደለሁም።
ህግን ልሽር አልመጣሁም አለ አይደለ እንዴ? ህግን ካልሻረ ያን ህግ አሁን በአዲስ ኪዳን ላለ ለእኛ ይጠቅማል ማለት ነው። ህግን ልሽር አልመጣሁም አይደለ? ህግን ልሽር አልመጣሁም አለና ህጎችን አጠበቃቸው። እነዛ ህጎችን የተቀበልነው በመጀመሪያ በብሉይ ኪዳን አለ። በብሉይ ኪዳን ቆይ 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 በእናትሽ
ቆይ ህግ ተሽሯል አልተሻረም አይደለም ጥያቄ።
ክርስቲያን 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 አንዴ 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 አልተመዘዝኩም።
አትጠምዝዛ። አሁን የጠየቀህን
አንዴ አንዴ አባ
ክርስቲያን አንዴ አትግቢ። አንቺን በእናትሽ ቅድም ሐሰት ስለተናገርሽ አናደሽኛል። አትግቢ።
ኧረ እኔ አይደለሁም።
Offend
እኔ አይደለሁም አባ።
ይቅርታ።
አንዴ ተረጋጋ።
እኮ እኔ ምንም አልተናደድኩም፣ እውነት አልተናደድኩም። የተናደድኩ መስሏችሁ ከተሰማችሁ ይኸውልህ ጥያቄ በጥያቄ ይመለሳል።
ይኸው መሐመዳን ተረጋጋና ቀስ በል አሁን።
መሐመዳም ሳይሆን መሐመዲም ነው። የመዝሙር ሰለሞን 5:16 ላይ የተነገረ ቃል ነው።
እሺ፣ ስለ pronunciation ኑ ይቅርታ ጠይቃለሁ። እየጠየቅኩ ያለሁትኝ መቅደስ፣ ታቦት፣ መስዋዕት፣ ክህነት እና ሌሎች ለእስራኤል የተሰጡ ነገሮች ከእስራኤል ውጭ ሌላ ሰው እንዲጠቀም እግዚአብሔርም በዚያ እንዲገኝ የተባለ ማስረጃ አለ ወይ?
ብሉይ ኪዳንን ስንቀበል መሰለኝ እኮ ክርስቶስን የምናገኘው አይደለ እንዴ? የምንቀበለው እኮ ክርስቶስን ለመቀበል ብሉይ ኪዳንን መቀበል ግድ ነው።
እሱን አላለህም እኮ፣ እሱን አይደለም የጠየቀህ።
ወየው
የጠየቀህን ቆይ፣ የጠየቀህን ስማ፣ ጥያቄውን ስማ። ያለህን ጥያቄ ቅድም ወንድሜ ኤርማያስ መዝሙር 147 ከ19 እስከ 20 አውጥቶ ለሌሎች አሕዛብ በሙሉ ይህን አላደረገም፣ ትእዛዝ አልሰጠም፣ ሕጉንም አልገለጠላቸውም እያለ እየተናገረ ነበር። አሁንም መምህር ያለክ ይህን ነው። ሮሜ 9:4 እስከ 5 ድረስ እነርሱ እስራኤላውያኖች ናቸው፣ ልጅ ናቸው፣ የከበሩ ናቸው፣ ኪዳን አላቸው፣ የመቅደስ ስርዓት አላቸው፣ የተስፋውም ቃል አላቸው። አባቶችም አብርሃም፣ ይስሐቅ፣ ያዕቆብ የሚባሉት ለእነርሱ ናቸው። ይህንን መረጃ ሰጡክና አሮጌው ኪዳን የተሰጠው ለእስራኤል ሕዝብ ብቻ ነው አሉ። አሁን አንተ ኢትዮጵያዊ ነክ፣ አሕዛብ ነክ፣ ሕጉ ተሰጥቶሃል ወይ? የመቅደስ ስርዓቱ ቀድሞ አሮጌው ኪዳን ለአንተ ተሰጥቶሃል ወይ ነው ጥያቄው። ከተሰጠክ አዎ ተሰጥቶኛል በል። ከመጽሐፍ ቅዱስ ክፍል ላይ ያሳይ። እስራኤል ህዝቦች ጋር የገባው by the way ከበድ ሳደርግልህ እንደውም አዲስ ኪዳንም የለህም አንተ። ኤርምያስ 31 31 ላይ አዲስ ኪዳን የተገባው ራሱ ከእስራኤል ህዝብ ጋር ነው። አንተ በሌለህበት አዲስ ኪዳን አትገባም። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ነው የሚለው። አይደለም አሮጌ ኪዳን፣ ኢትዮጵያውያኖች አዲስም ኪዳን የላቸው። አዲስ ኪዳን ራሱ የለህም አንተ። ዕብራውያን 8:8 እና ኤርምያስ 31ን አንብብ። እየጠየቅንህ ያለ ነው አሁን አሮጌ ኪዳን ለእኔ ተሰጥቷል የምትል ከሆነ፣ የኦሪት ሕግ ለእኔ ተሰጥቷል የምትል ከሆነ፣ የመቅደስ ስርዓት ለእኔ ተሰጥቷል የምትል ከሆነ ማስረጃ አሳየን ነው ከመጽሐፍ ቅዱስ። ከዛ ውጭ ሌላ አንፈልግም።
እሺ፣ ሌላ አትመልስም። ስለዚህ አዲስ ኪዳንም አንተ ካልተቀበልን ስለምን ትከተለዋለህ?
አሁንም ጥያቄን ግልጽ ላድርግልህ። ጥያቄን ግልጽ ላድርግልህ።
አይ አይ ጥያቄ ወንድሜ ጥያቄ በጥያቄ ይመለሳል። በነገራችን ላይ አንተ ለጠየቅህ እየጠየቅኩ ነው።
አሮጌ ኪዳን ተሰጥቶኛል የምትል ከሆነ ከመጽሐፍ ቅዱስ ላይ ማስረጃ አምጣ።
ብሉይ ኪዳን እኮ
ኤርሚና መምህር እኮ አወጡና አሳየሁ እኮ ይሄው።
ብሉይ ኪዳን እኔ እሱ ይኸውልህ፣ አይ ኢትዮጵያነት የኢትዮጵያን እንትን ለማሸፋፈን እንትን ለማለት አይደለም፣ በኢትዮጵያ ስም ለመነገድ አይደለም።
አልተሰጠንም እነሱ ኢትዮጵያኖች ናቸው።
አዲስ ኪዳን አንተ ካልተሰጠ ለምን ትከተላለህ? አዲስ ኪዳን አልተሰጠ-
አሮጌ ኪዳን ተሰጥቶሃል ወይ? አሁን ይሄንን መልስ፣ ይሄን መልስ።
ብሉይ ኪዳን እኮ አዲስ ኪዳን እኮ ጥላው ነው አይደለም እንዴ?
በደንብ ስማኝ፣ በደንብ ስማኝ፣ በደንብ እኔ ስለ ጥላ አላወራንም።
አንተ ራስህ በደንብ ስማኝ።
ስለ ጥላ አላወራንም።
ብሉይ ኪዳን ለአዲስ ኪዳን ጥላው ነው።
ስለ ጥላ አይደለም እያወራን ያለው።
እንዴ
ስለ ጥላ አላወራንም።
እሺ፣ እኔ ነኝ ያስወረድኩትኝ። እንግዲህ እኔ ኦርቶዶክሳውያን ቤተሰቦቻችንን እኔ የሚያሳዝኑኝ ከክርስቶስ ይልቅ ለታሪክ፣ ከዘላለም ሕይወት ይልቅ ለቅርስ የእግዚአብሔር ፍቅር ሳይሆን ልክ አይሁድ ተብተው እንደገፉት ክርስቶስን እየገፉ ታሪካቸውን የመዳኛ መንገድ እያደረጉ የሚሄዱበት መንገድ በእውነት እኔ ሁልጊዜ የሚያሳዝነኝ ልብ የሚሰበርበት እንደው አንዱ ትልቁ ነገር ነው። የሚገቡ ሰዎች አይታችሁ እንደሆነ ስለ ሕይወት ስታወሩ ስለ ታሪክ ማውራት ደስ ይላችኋል። ስለ ክርስቶስ ስታወሩ ስለ መቅደስ ማውራት ደስ ይላችኋል። ስለ ጽድቅ ስታወሩ ስለ ስራ ማውራት ደስ ይላችኋል። እንዴ ምንድን ነው ከእግዚአብሔር ጋር ስለ መታረቅ ስታወሩ ከቅዱሳን ጋር ስለ መኖር ይሰብኳችኋል ወይም ይናገሯችኋል። I'm sorry፣ እንደ ስሜታዊ አድርጎኝ እንደሆነ ይቅርታ ጠይቃለሁ። ሌላ ኦርቶዶክሳዊ ሆናችሁ አንድ ምልክት አሳዩኝና በምንነጋገርበት ርዕስ ገብታችሁ ለጥያቄያችን መልስ ስጡን፣ ደግሞ ለምትጠይቁት መልስ የምንሰጥበት እድል እንፈጥራለን። ስለዚህ ወንድሞቼ እኔ ያስወጣሁት አልተረዳም። ብሉይ ኪዳንን በታሪክ መረዳት መቀበልና የብሉይ ኪዳንን ሕግና መስዋዕት መቀበል ሁለቱ የተለያዩ ናቸው። ብሉይ ኪዳንን ከዘፍጥረት እስከ ማን ነው እስከ ሚልኪያስ ድረስ የምንቀበለው ነው። Okay፣ አንድ ቁጥር የሰጠኝ ኦዛያን ኦርቶዶክስ ከሆነ አስገባሃለሁ።
አይ መምህር ኦዚያን፣ አሁን ብሉይ ኪዳን ላይ ልታወራ ነው የመጣው? አንተ ታች ነህ፣ tap tap አድርግ brother፣ አንተ አትድከም። እሺ? እንደው በየቤቱ
አላውቅም፣ ስለማላውቀው ነው ኤርሚ፣ ይቅርታ። Anyway ለሌሎቻችሁ እድል እንስጥና እየተነጋገርን ያለ ነው ልመልሳችሁ። አሁን እዚህ ያላችሁ ኦርቶዶክሳውያን በምንነጋገርበት ገብታችሁ መጠየቅ ትችላላችሁ ብዬ አስባለሁ። ኤርሚ፣ የምታውቃቸው ከሆነ ኦርቶዶክሳውያንን አስገባቸው አንተ ስላለ። የወንድማችን የዘማሪ ትዝታው ሳሙኤል ናና ኢየሱስ የሚለው መዝሙር በርካታ ኦርቶዶክሶችን አበሳጭቶ አናዶ እንዲያውም አንዳንዶች ተዘረፍን በሚል ከፍተኛ ቅስቀሳ እያካሄዱ ይታሰራል ብለን ስናስብ እንዲያውም ደግሞ ንብረታችንን ዘርፎ፣ ዜማችንን ዘርፎ፣ አልባሳታችንን ዘርፎ መጣ እና በሚል እንደው በከፍተኛ ደረጃ ተናውጠው ተናደው ልክ አቡነ ገብርኤል ሲናገሩ እንደተፈጠረው አይነት ድንጋጤ በኦርቶዶክሳውያን ዘንድ ፈጥረዋል። ለምንድን ነው ይሄ ችግር የተፈጠረው፣ ድንጋጤ የተፈጠረው ምንድን ነው ምክንያቱ ብለን ስንጠይቅ አንድ ሁለት ሰዎች ገብተው ሲመልሱ ምን አሉ? አንደኛ የዘመረው ለሐሰተኛው ክርስቶስ ስለሆነ ነው። ሁለተኛ መቋሚያ ቀሚሳችንን፣ ባህላችንን፣ አልባሳታችንን ይዞ ስለተገለጠ ነው። ሶስተኛ ነጭ ልብስ ለብሳችሁ ነው ሲባል ነጭ ልብስ እንለብስ እኛ ስለሆን የምንለብስ እኛ ስለሆን እኛን ለማብሸቅ ስላደረገው ነው። የገረመን ደግሞ ኦርቶዶክሳውያን ነው ብሎ ስለጋበዘን የተበሳጨ ነው ብለዋል። ምን ትላላችሁ እዚህ ውስጥ ያላችሁ ሰዎች? እስኪ ቀድማ የገባሽ እህቴ መነነሽ መሰለኝ።
እሺ፣ ሰላም ለእናንተ ሁላችሁም እዚህ የተወደዳችሁ ወንድሞቼ፣ ኤርሚዬ፣ አግዝዬ፣ ክርስቲያን፣ መምህር ጌች ዜድ፣ ከታችም ያላችሁ የአባቴ ብሩካን እንዴት አደራችሁ? በጣም የሚያስገርም ደግሞ እኔ አሁን ሁለት ማስረጃ ቢሰጡን ጠይቃል። ሁለት ነገር። የመጀመሪያው ቅድም እርስዎም እንደተናገሩት ነው። ይሄ ጽናጽል መቋሚያ ዜማው ከዜማው ብንነሳ I think ዜማው የራሱ ይመስለኛል። የተዘመረውም ያው እኛ ለዘመናት ስንዘምረው የነበረው ነው። እንግዲህ መጽሐፍ ቅዱሳችን የሚመጣው ጌታ ኢየሱስ ክርስቶስ እንደሆነ አስረግጦ ነግሮናል። ሐዋርያቱ ነግሮናል፣ ነቢያቱ ነግሮናል፣ ራሱም ነግሮናል። እኔና እናቴ እንመጣለን አላለም። እናቴ ቀድማኝ ትመጣለች አላለም። ለዘመናት ግን እኔን የማርያም የዓለም ቤዛ ነሽ አሉ። ለዓለም ያለ ቤዛም የሆነ አንድ ነው፣ ኢየሱስ ክርስቶስ ለሰው ልጆች ሁሉ ቤዛ ሆኗል። የጌታ እናት ቤዛ የሆነችበት ስፍራ መጽሐፍ ቅዱስ አልነገረ ነው አይደለችም። Anyways ወደ ሀሳቡ ስመጣ የመጀመሪያው እሱ ነው። ሁለተኛ ዜማ ነው ካሉ ዜማውን እሱ ሲዘምረው የነበረ ነው። እኔ እነዚህ ሰዎች ክርስቲያን ከሆኑ ለኢየሱስ እውነትም ኢየሱስ ክርስቶስን ታምናለች፣ ቤተክርስቲያኒቷ በክርስቶስ ኢየሱስ መሰረት ላይ ታንጻለች፣ መሰረቷ፣ ጉልላቷ፣ አናቷ፣ ቀሚሷ፣ ሁለ ነገሯ ኢየሱስ ነው ካለች ኢየሱስ ናና ሲባል፣ ኢየሱስ ሲጠራ፣ ኢየሱስ ሲከበር፣ ኢየሱስ ሲዘምለት ለምን እንደሚበሳጩ አላውቅም።
ጥያቄ ያለኝ እሱ የመጀመሪያው ኢየሱስ ናና ቢባል ሊደሰቱ የሚገባቸው እነሱ ነበሩ። የመጀመሪያው ምክንያት በክርስቶስ ኢየሱስ ታንጫለሁ መሰረት የሱ ነው ስለምትል እኔ ጥያቄ አነሳለሁ። የሁለተኛው ደግሞ መቋሚያ ጽናጽል ለሚሉት መቋሚያና ጽናጽል traditional ባህል ነው፣ የኢትዮጵያ መሳሪያ ነው። እነሱ ተጠቀሙበት ለቤተ ክርስቲያን አገልግሎት። በአዲስ ኪዳን በመቋሚያና በጽናጽል በቁሳቁስ ለሚከብር እግዚአብሔር የለም ሲጀመር። ሁለተኛው ባህል ልብስ ያሉት ነጭ ልብስ የሀገር ባህል ነው የሚባለው ልብስ የሀገር ባህል ማለት የኢትዮጵያውያን ነው። ኢትዮጵያዊ ዜጋ የሆነ ሁሉ ሊያደርገው የሚገባ ነው። የሀገር ባህል ነው እንጂ የኦርቶዶክስ ነጭ ባህሉ የኦርቶዶክስ ነው የሚል የለም። የሀገር ባህል ቀሚስ ነው። እኛ መብት የለንም የመልበስ? ኢትዮጵያውያን አይደለንም? ስያሜም እኮ የሀገር ባህል ልብስ ነው ነው የሚለው። ለኦርቶዶክሳውያን ማን ነው ነጥሎ የሰጣቸው ነው? የትኛውም የኢትዮጵያ ዜጋ የሆነ ፈረንጅ እንኳን የኢትዮጵያዊ ዜጋ ቢሆን የመልበስ ግዴታ አለበት። አቤት ኤርሚ።
እህትዬው፣ እንደውም እዚህ ጋር እኔ አንድ ሀሳብ መጥቶልኛል። ሽሮ ሜዳ እስኪ ይኬድና ይታይ። በሙሉ የዶርዜ፣ የወላይታ፣ የከምባታ፣ የሀዲያ ልጆች አይደሉ እንደ የሚሰሩት? እነሱ በሙሉ ቃለ ሕይወት አይደሉ እንዴ?
የሚሰሩት።
እና ልብሳችንን እንደውም ይመልሱልን ይመልሱልን።
Thank you ኤርሚ፣ ተባረክ። እንደዚህ ከተመጣ ልክ ነህ። ቀጥልበት፣ ሂድበት እና የሀገር
ልጆች በሰሩት ጥንግ ድርብ አይደል እንዴ ሲምናሸነሹ የሚሆኑ? እና በዚህማ ከሆነ እንደዚህ የምንቋጠር ከሆነ እንቆጣጠራለን ማለት ነው። ዘር ቆጠራ ሄደን ሰሪው ማን ነው እንላለን። ሀበሻ ቀሚስ የሰራው በሙሉ እውነቴን ብዬ የምልህ ሲዳማ፣ ወላይታ፣ ከምባታ፣ ሀዲያ የዶርዜ ልጆች ናቸው የሚሰሩት። የደቡብ ኢትዮጵያ ተወላጆች በሙሉ በጌታ ወንድሞቻችን እህቶቻችን ናቸው። አንዳንድ የአፍጋኒስታናዊ
ጸናጽሉ ምናምን የሰሩት ደግሞ ቤተ እስራኤሎች ናቸው።
ቤተ እስራኤላውያን ናቸው።
ጽናውን ምናምን የሰሩት ቀጨኔዎች ቤተ እስራኤሎች ናቸው።
እኔ በሰላም ልተኛበት ጌች በቃ።
ተዋተተኛ።
እና ያ ልክ ነህ ኤርሚዬ። እና እኔ አልገባኝም ምን እየተካሄደ እንደሆነ ምን እያደረጉ እንደሆነ አልገባኝም እነዚህ ሰዎች። ስለዚህ እኛ እንደ ኢትዮጵያዊ የሀገር ባህል ልብስ የመልበስ መብት አለን። የሀገር ባህል ነው የሚለው፣ የሀገር ሲል የሀገር ነው፣ አለቀ። ስለዚህ እኛ ኢትዮጵያውያን እኛም ክርስቲያኖች ነን አይደለም፣ በክርስትና በምንም የሚገናኝ አይደለም። ለምን እዛ ውስጥ እንደከተቱት አላውቅም። እና አገር ባህል የመልበስ መብት አለን ኢትዮጵያዊ ስለሆንን። ነጭ ልብሳችንን መልሱ ያሉ አሉ፣ ጽናጽል መቋሚያ ያሉ። አሁን ቅድም የቅድሙ መምህርን በጣም አዝኛለሁ። እውነት ለመናገር እንግዲህ እስከ ማስትሬት ተምሬያለሁ አሉ። አንድም የታሪክ ማጣቀሻ አልሰጡንም። ሊሞግቱ ገብተው የሞገቱት ሀሳብ የለም። ያው ብለናል ብለናል በሚል ተረታ ተረት ለዘመናት የኖረ ነው ታሪክ ነው። ኦርቶዶክስ ጋር ብለናል ብለናል ነው። ማስረጃ የሚጠይቅ የለም፣ መረጃ የሚጠይቅ የለም። ለዘመናት የሐሰት ትርክ ሲነገር ኖሯል። ግን በእውቀትና በማስረጃ ቢያስተምሩን እኔ to be honest ማስረጃ notice ይዤ ነበረ ልጽፍ ማለት፣ ምክንያቱም እስቲ እውነትም ከሆነ እኛ ተሳስተን ከሆነ እውነት መጽሐፍ ቅዱስን ካላወቅ ነው በሚል ማለት ነው። እና ያው ብለናል ብለናል በሚል ነው። የዚያ ዘመን ታሪክ አልፏል። አሁን ያለንበት አዲስ generation መጥቷል። አዲስ ሰዎች ሁሉ የሚያውቁበት፣ ሰዎች ሁሉ የሚጠይቁበት፣ የሚመራመሩበት፣ ማንም የነገረንን ገብተን ዝም ብለን የምንከተልበት ዘመን አልቋል። እና ስትገቡ አሁንም መሐመድ የነበረው ከታች ገብቶ የነበረውም ልጅ ምንም ታሪካዊ ማስረጃ አልሰጠንም። ለእኛ አዲስ ኪዳንም ሆነ ቅድም ወንድሜ ክርስቲያን ብሎታል። ብሉይም አዲስም ኪዳንም የተሰጠን ሕግ የለም። እኛ አሕዛብ ነን። ከእግዚአብሔር ወገን ተለይተን የኖርን አሕዛብ የነበርን ሕዝብ ያልነበርን ነው። እግዚአብሔር ከአንድ ሕዝብ ጋር ከአንድ ሀገር ጋር ቃል ኪዳን ገብቷል። በብሉይንም በአዲስ ኪዳን እስራኤል ከምትባል ሀገር ጋር እስራኤል አይሁዳዊ ከሚባል ሕዝብ ጋር አዲሱንም ይሁን አሮጌውን ኪዳን ገብቷል። ስለዚህ እኛ አሕዛብ ነን። ለአብርሃም የተነገረለት ወንጌል በአብርሃም ዘር ነው የገባ ነው የተስፋው ቃል። እና በማስረጃ ቢያወሩ ደስ ይለኛል። የሌላው ማስረጃ ይሄ ቁሳቁሱ ላይ ያተኮሩት ነገር ለኢትዮጵያውያን ነው። የትኛውም ቁሳቁስ መሰንቆ መጠቀም እንችላለን ብንችል፣ ምክንያቱም የኢትዮጵያውያን traditional መሳሪያዎች ናቸው። ጽናጽል፣ መቋሚያ፣ መሰንቆ፣ ከበሮ ምናምን traditional መሳሪያዎቻቸው ነው እና ኢትዮጵያውያን በሙሉ ሊጠቀሙባቸው ይገባል ብዬ አምናለሁ። ማስረጃ ካላቸው እንዲገቡና እንዲሰጡ ይጠይቃለሁ። ለሁለቱ ለባህል ልብሱና ለእነዚህ ለጽናጽል የተባባሉት ለመቋሚያ ምናምን ላሉት። Anyways ድምፅ አለ እኔ ጋር ቀጥሉ። ተባረኩ። መምህር ጌች የ share copy link tap tap አድርጉ። ቅዱሳን ቻችሁ እየሰራ ተባረኩ።
አሁን ታች ኦርቶዶክሳውያን ካላችሁ እሰጥሃለሁ። እሺ፣ ኦርቶዶክሳውያን ታች ያላችሁ በእነዚህ ጉዳዮች ላይ ለማስረዳት ማስረጃ አቅርቦ ለመጠየቅ ለመጠየቅ ፈቃደኛ የሆናችሁ ሰዎች አንዳንድ ቁጥርን አሳዩን፣ እየገባችሁ እንድትነግሩን ያስፈልጋል። ምን አበሳጫችሁ? ለምን ተበሳጫችሁ? ወንድማችን ትዝታው ይሄንን መዘመሩ ምንድን ነው ችግር ያመጣው? እኔ እንዲያውም ጥርጣሬ ውስጥ፣ በከፍተኛ ደረጃ ጥርጣሬ ውስጥ እንድንገባ ያደረገን ልጁ ስነ መለኮትን ያፋለሰ መዝሙር ዘምሮ ቢሆን እናንተ ብቻ ሳትሆኑ እኛ ጓደኞቹ፣ ወንድሞቹ ከበን ልክ አይደለም ብለን ልንይዘው እንችል ነበረ። ነገር ግን የስነ መለኮት ችግር፣ የአስተምሮ ችግር፣ የመልእክት ችግር አደለም። የተበሳጨ ነው ቀሚሳችን ልብሳችን የሚል በጣም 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 እንደው እውነት ለመናገር ከአንድ የሃይማኖት መምህር ነኝ ከሚል ሰው ቀሚሱ መቋሚያው ጸናጽሉ ከበሮው ነው ብሎ ካቀረበ ክርስትና ምን ያህል እንደወደቀ የሚያሳይ ነገር ነው እና እንደው በትክክል በማስረጃ በማቅረብ እንመልሳለን፣ እንጠይቃለን የምትሉ መልእክት መጻፊያው ላይ አንድ ቁጥር አሳዩልኝ። በጣም በርካታ ሰው ነው guest የጠየቀው። ኦርቶዶክሳዊ መሆናችሁን ላውቅ ስላልቻልኩ ነው። ኦርቶዶክስ ነኝ የሚል ሰው አንድ ቁጥር ይጻፍና በእሱ መሰረት አስገባዋለሁ። ዜድ ወደ አንቺ ልምጣ። ክርስቲያን እመጣለሁ ወደ አንተ፣ ይቅርታ ስለምትቀድም ነው።
መምህር ጌች እኔን ሸኙኝ።
አረፍ በል።
ከይቅርታ ግን አዎ፣ እኔ ጋ
አረፍ በል።
ኤርሚ አንዴ እኔ ላውራና አንተ እንትን ትላለህ። ኤርሚ ሰላም ላንተ ይሁን።
ዜድ እኔ ጋር ከሌሊቱ 7 ሰዓት ሆኗል።
ደክሞሃል።
ልተኛ ነው።
ተኛ። እሺ ኤርሚዬ ተኛ።
ተኛ፣ ግድ የለም፣ ችግር የለም።
ተኛ። ተባረክ።
ችግር የለም።
ተባረኩ። ጸጋ ይብዛላችሁ። በጣም ነው የማመሰግን ወገኖች፣ እዚሁ ቆይታ አድርጉ። ተባረኩ።
አይ አንድ ነገር ግን ልንገርህ፣ እዚያ ላይ ያገኘሁት ነው። ቀሚሱ ምናምን የዶርዜዎች ነው ብለሃል አይደለም? እና እንዳልክዬ ከደቡብ አይደል የመጣው? አልሰማም። በሀብቱ ነው በቃ የተከሰሰው።
እንዴ ታዲያ?
ንገረው ተብሏል።
አዎ፣ አይ ብዙ ነገር ይውጣ ከተባለ ቀስ እያለ ነው የሚወጣው። እና ለማንኛውም ግን ወገኖቻችን እንወዳቸዋለን።
ደህና እግዚአብሔር ይባርክ። ተባረክ።
ተባረኩ። እሺ መምህር በጣም የማመሰግነው። ሰላም ሰላም ነው።
እሺ ዜድ።
እሺ bye።
እሺ ደስ ብሎኛል ስለተሰጠኝ እድል። እኔ ቅድም በውይይቱ ውስጥ የነበሩትን ነገሮች መጠየቅም ማለት ያው የተመለሱልኝ አሉ። ያው እኔ ለምን እጠይቃለሁ? እናንተ ስላላችሁ እኔ መመለስ አይጠበቅብኝም ብዬ ሳይሆን ያው የእግዚአብሔር ቃል ብርሃን ነው፣ የበራላቸውም ብርሃኑ ለበራላቸው ስለሆነ የእግዚአብሔር ቃል ሕያውም ስለሆነ እውነትም ስለሆነ እግዚአብሔርን እናመሰግነዋለን። ስለዚህ መምህር ያቀረቡት ጥያቄ የእግዚአብሔርን ለእግዚአብሔር ወይንም ደግሞ መጽሐፍ ቅዱስ ሲናገር የተሰጣቸውን ለሙሴ የተሰጠውን የሕጉን ቃል ያ መስንቆም ሆነ ጽናጽንም ሆነ ያው ካህናቱ እንዲጠቀሙበት የተደረገው ዕቃ ለእኛ ምናችን ነው? እኔ ጥያቄ ነው። አሁን ለእኛ ምናችን ነው? ምክንያቱም የእኛ ባልሆነ ነገር ላይ ነው እየተከራከረን ያለ ነው ይመስለኛል፣ ጊዜ እየፈጀን ያለ ነው። በመጽሐፍ ቅዱስ ውስጥ ያሉ ከሆነ በከበሮ በዛን ዘመን የሚያመልኩት እግዚአብሔርን እንዲያመልኩ የተሰጣቸው ለነሱ ከሆነ ባለቤትነቱ የኛ አይደለም፣ የነሱ ነው። ቅድም መምህር የነበሩትም ሲናገሩ መጽሐፍ ቅዱሳዊ ነው ሲባል አዎ ብለዋል። Already መጽሐፍ ቅዱሳዊ ነው። የመጀመሪያው እሱ ነው። አንደኛው ጥያቄ ይሄ ነው። ምክንያቱም ባለቤትነቱ በመጽሐፍ ቅዱስ ከሆነ መጽሐፍ ቅዱሱን እኛም እነሱም እንጠቀማለን። ስንጠቀም የእኛ የእነሱ የሚባል ነገር የለውም ማለት ነው። So ከመጽሐፍ ቅዱስ ተኮርጆ የተወሰደ ከሆነ ዓለም ሁሉ የሚጠቀምበት ነገር ነው። ዘመን በተሸጋገረ በተሻሻለ ጊዜ እኚህ ነገሮች ምን እያሉ ነው? እየጎሉ እየጨመሩ ከመጡ እየተሻሻለ ይመጣል። ሁሉም በነገድ በቋንቋ ከህዝብ ከወገን ዋጅቶ ለአምላካችን ካህን ካደረገን ካህናት የሆንን ደግሞ እግዚአብሔርን በሚገባው ነገር ባለን ነገር ልናመሰግነው ይገባል ብዬ አስባለሁ። የመጀመሪያው ይሄ የቤቱ ጥያቄ ስለሆነ ነው። ግን እኔ በጣም የገረመኝ ነገር ቅድም ሲመልሱ ሁለተኛው ጥያቄ ይሄ ብሉይ ኪዳን already ለእኛ ተሰጥቶናል ቀድሞ ያሉት ነገር ክርስትና የመጣው በክርስቶስ በኩል ነው።
ኢትዮጵያዊ ጃንደረባም የተቀበለው ኢየሱስን እንጂ ብሉይ ኪዳንን አይደለም። እንደው እንደ ብሉይ ኪዳን ራሱ ካሰብን ብሉይ ኪዳንን ሳይሆን ማነው ሐዋርያት ሥራ ምዕራፍ 8 ላይ ኢትዮጵያዊ ጃንደረባ ሲሉ ስለነበረ ነው። እና ኢትዮጵያ የምትባለው አገር ከመቶ ምናምን 20 ምናምን አገራት በላይ የነበረች ነች። ግን የተቀበለው ክርስቶስን ወይንም ወንጌልን ነው፣ ራሱን ኢየሱስን ነው የተቀበለው እንጂ ብሉይ ኪዳንን ተቀብሎ አምጥቶ የኦሪትን ስርዓት አይደለም ያስገባልን። ራሱ በደም ዋጋ የከፈለውን ክርስቶስን የተቀብሎ ተጠምቆ እዛው አምኖ የመጣው እሱን ቃል ነው። እንደው ኢትዮጵያ ደረሰ ከተባለ እንኳን ይዞልን የመጣው እኔ ማምነውም ማለት በቃ የወንጌል አማኙ የሚያምነው ይሄንን ነው። So ለኦርቶዶክሳውያን ጥያቄ ብዙ ጊዜ አለማንበብ ነው። አሁን ይከራከራሉ፣ እና አፈታሪክ ይናገራሉ፣ በአፈታሪክ ያወሩታል። የአፈታሪክ ሳይሆን ጻፈውን እንድትነግሩን እኛ ጋር እንድትመጡ እዚህ ውስጥ እንድትገቡ እኔ አበረታታቸዋለሁ። ምክንያቱም የተጠቀሰው ለእግዚአብሔር ምስጋና የሚገባው ከሆነ ስለ ሃይማኖት ስርዓት ስለ ሃይማኖት ሕግ ሳይሆን ቅድም ተብሏል። ልብሱም ጽናጽኖ ከበሮም ሁሉ ነገር የኛ ነው ካላችሁ መጽሐፍ ቅዱሱ ላይ ያለው ታዲያ የማን ነው? ባለቤትነቱ እኮ የአይሁድ ነው። ሲቀጥል ደግሞ ስርዓቱ ክህነቱ እነሱ ተሰጠ፣ ውም የነሱ ነው። ምዕራፍ 9 ቁጥር 4 እስከ 5 ላይ ያለው ቅድም 7 ላይ መዝሙር ላይ የጠቀሰው ስርዓት የነሱ ከሆነ እኛን በማይመለከት ጉዳይ ተጠምደን ነው። ኪዳን እንደ ጥላ ያገለግልን ሁሉ ስለገለጠ እንጂ በአብርሃም ኪዳን ምክንያት አብርሃም ተኝቶ ያይ ነው አሕዛብ በስም ይጠራሉ የሚለው ዘፍጥረት ምዕራፍ 18
ዜድ
ማንነት ነው ለእኛ የተሰጠው ያለን አሕዛብ የነበረ ሕግ የሌለ ምንም
ዜድ ይቆራረጣል።
እየተቆራረጠ ነው።
እግዚአብሔር እንኳን ለእኛ በነገራችን ላይ እንደሚያምናል የእስራኤል ልጆች ውስጥ ነው
ዜድ ዜድ
ዜድ እየተቆራረጠ ነው፣ አይሰማም።
ማይራ
እየተቆራረጠ ነው። ድምፅሽ አይሰማም። እየተቆራረጠ ነው። ዜድ ኔትወርክሽ ይስተካከል አንዴ።
ኔትወርኳ ቀይ አብርቷል።
አዎ እየተቆራረጠ
ኔትወርኳ ያ መምህር ስልጣን ይስጡኝ፣ ሰው ላስገባ ነው
አዎ ትንሽ
ይሰማል?
እያየሁ ኦርቶዶክሶቹ እዚህ guest ላይ ያካሉ ትቆራረጫለሽ ዜድ፣ ኔትወርክሽ ጥሩ አይደለም።
ይሰማል? አሁን አይሰማም?
ኔትወርክሽ ቀይ አብርቷል።
አሁን መጥቻለሁ መሰለኝ።
ወይ ወጥተሽ ግቢ።
አሁን መጥቻለሁ።
እሺ
አሁን ይሰማል አይደል?
እሺ
ይሰማል። አሁን so ልጨርስ ነው። ሌላው ኦርቶዶክሳውያን ወንድሞቻችን መምህሮች ስትገቡ ሀሳብ አታስቀይሩ። የተጀመረውን ሀሳብ ይዛችሁ ለመመለስ በዛ ላይ ሀሳብ እሰጣለሁ። ይዛችሁ ለመመለስ መሞገት እንጂ ሌላ አሁን ለምሳሌ ስለ ዝማሬው ተነስቶ ስለ ብሉይ ኪዳን ተነሳ፣ ከዛ ስለ አሳባ ተነሳ፣ ቀጥሎ ስለ ሰለሞን ልጅ ተነሳ። እንደዚህ እየተደረገ እንትኑን ማራዘም ሳይሆን የተነሳንበትን አውድ ጠብቀን እናውራ። ምክንያቱም የተነሳው አውድ ምንድን ነው ከተባለ ይሄ ሰሞኑን ያበሳጨው የፓስተር ትዝታው ሳሙኤል መዝሙር ላይ ነው። በቃ ትኩረት ማድረግ ያለብን እዛ ላይ ነው። ስለዚህ ርዕስ እየተቀየርን መሸነፋችንን ወይ ጥቅስ ደግሞ መጥቀስ ካልቻልን አንችልም ማለትም ያባት ነው፣ ችግር የለውም። እኛም እኮ ከእናታችን ማህፀን ወጥተን ተምረን ሳይሆን ይዘን የመጣ ነው ሳይሆን አንብበን ተረድተን ነው እናንተን ልንሞግት እዚህ ጋር ያለ ነው፣ እንደ ቃሉ እንደ እግዚአብሔር ቃል። So መጽሐፍ ቅዱስ መጥቀስ የሚችል መጽሐፍ ቅዱስ ይጥቀል፣ ደግሞ ከሀሳቡ አንውጣ እላለሁ። ተባረኩ። ምክንያቱም እኔ ልናገር የነበረው ማሚዬ ስለጠቀሰችው ማሜ ተባረኩ። ይሄኛውን ያለኝ ሶስቷን ነገር አስረግጠን እንናገራለን በዚህ ላይ።
እሺ thank you፣ በጣም እናመሰግናለን እህቴ። ወንድማችን ክርስቲያን፣ እስቲ ያንተን ምልከታ ያንተን ሀሳብ ደግሞ ግለጥልን እና የምንቆየው በጣም ብዙ ሰዓት ብዙ ጊዜያቶች አንቆይም፣ እየጠቀለል ነው እንሄዳለን። እሺ ወንድማችን ክርስቲያን።
ሻሎም ብያለሁ መምህር፣ ደስ ብሎኛል።
ስላየውህ። ምን አለ መሰለክ፣ ማለት ኢትዮጵያ ውስጥ ብዙ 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 በጣም ትላልቅ ስህተቶች ናቸው ያሉት። ታርመው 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 የማያልቁ ናቸው። በቀላሉ የሚስተካከል አንድ ቢሆን እኮ ይሻላል። እንደው አንድ ነው እናስተካክላለን። 1000 የሆነና ተቸገርን ለማስተካከል። እና እኔም ለቲክታክ አዲስ ነኝ፣ በቅርብ ነው የመጣሁት። አሕዛብና አይሁድን ቤተክርስቲያንን ለይተው የሚያውቁ ሰዎች አይደሉም። ሰዎች ትላልቅ የሚባሉት የተማሩ የሚባሉት በዛ ቤት ያሉ እነዚህን ሶስቱን ለይተው አያውቁ። አይሁድ ማን ነው ስትላቸው ቤተክርስቲያን ኢትዮጵያ ናት ይለዋል። አሕዛብ ማን ነው ሲባል አያውቁም፣ ቤተክርስቲያንን አያውቁም። ይሄ ነው ያጋጠመኝ። እኔ በቀደም ዕለትም ሆነ ቤት ገብቼ አያውቁትም፣ በጭራሽ አያውቁትም። እናንተ ኢትዮጵያኖች ናችሁ ሲባሉ ይደነግጣሉ ሁሉ። እንዴት እኛ ኢትዮጵያ እንሆናለን? እኛ እኮ ኦሪት ተሰጥቶናል፣ ሕግ ተሰጥቶናል፣ የመቅደስ ስርዓት አለን፣ ታቦት አለን። ይደነግጣሉ ጭራሽ ሰምተውትም አይተውትም አያውቁም። እና እዚህ ላይ በደንብ መስራት መቻል አለብን። ከ12ቱ ከያዕቆብ ልጆች ውጭ ያለ ማህበረሰብ በሙሉ ጣዖት አምላኪ ነው። ጣዖት የሚያመልክ ነው። ከእግዚአብሔር መንግስት ርቆ ያለ ነው። ተስፋ እንኳን የለውም። እስራኤላውያኖች እንኳን 400 ዓመት በግብፅ ባርነት ውስጥ እያሉ ተስፋ አላቸው። መከራ እየደረሰባቸው እንኳን ለአብርሃም የተገባ ኪዳን አለ፣ ለይስሐቅ የተገባ ኪዳን አለ፣ ለያዕቆብ የተገባ ኪዳን አለ። ያ ተስፋ አላቸው። አንድ ቀን እንሻገራለን ብለው። አህዛብ ተስፋ እንኳን የለውም። የበረሃ ወይራ የነበረ፣ እጅግ በጣም ርቆ የነበረ፣ የተለያዩ አማልክት ሲያመልክ የነበረ፣ በራሱ መንገድ በራሱ ጎዳና ሲሄድ የነበረ ህዝብ ነው። በጭራሽ ኦሪት ያልተሰጠው፣ ህግ ያልተሰጠው። እናንተ ህግ አልተሰጣችሁም ሲባሉ በጭራሽ እኛ ህግ ተሰጥቶናል ይላሉ። እኛ እኮ ግማሾቹ እኛ እስራኤል ነን ይላሉ። እስራኤልና ኢትዮጵያን እንደው እንዴት እንዴት አድርገው አጠጋግተው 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 እዚህ እንዳደረሱት አላውቅም። መጽሐፍ ቅዱስ ላይ ኢትዮጵያ የሚለውን ራሱ በደንብ ማየት አለብን። ይችን ኢትዮጵያ ከሆነ ብዙ የሚያስነሳ ጥያቄም ስላለ፣ ስለዚህ መምህር ከተቻለ እዚህ ላይ በደንብ መሰራት አለበት። ኢትዮጵያ ኦሪት አልተሰጣትም፣ ህግ አልተሰጣትም፣ ታቦት አልተሰጣትም፣ የመቅደስ ስርዓት አልተሰጣትም። በሲና ተራራ በተራራው ላይ ሙሴ በተራራ ላይ እንዳሳየው ምሳሌ ስራልኝ ብሎ ተሰርቶ የተሰጠው ዘጸአት 24:7 ላይ ኪዳን የገባው ከእስራኤል ህዝብ ጋር ብቻ ነው። እግዚአብሔር ከአሕዛብ ጋር ከኢትዮጵያ ጋር ኪዳን አልገባም። እንደ ማንኛውም እንደ ፍልስጤም ኢትዮጵያ አሕዛብ ነው፣ እንደ ሱዳን አሕዛብ ነው። ከ12ቱ ነገድ ውጭ ያለ ህዝብ በሙሉ አሕዛብ ነው። ህግ አልተሰጠውም፣ መጽሐፍትም የላቸውም። በዘመን መጀመሪያ ለአባቶቻችን ተናገረ፣ በዘመን መጨረሻ ለእኛ ተናገረ። እግዚአብሔር በዘመን መጀመሪያም በዘመን መጨረሻም የተናገረው ለእስራኤል ህዝቦች ነው። የእግዚአብሔር መንግስት ቀርባለች ተብሎ አራት ወንጌል ላይ የተሰበከው የእስራኤል ህዝብ ነው። የቀረበች የእግዚአብሔር መንግስት አለች። ከህጉ እያላቀቅ እግዚአብሔር ወደምትመጣ ወደምትተከለው የእግዚአብሔር መንግስት እንዲገቡ አራት ወንጌልም ጭምር ያገለገለ የእስራኤል ህዝቦች ነው። ሮሜ 15:8 ላይ የግርዘት አገልጋይ ሆነ ነው የሚለው ኢየሱስ። የተገረዙ ሰዎችን ነው ያገለገለው። ገላትያ 4:4 ከህግ በታች ሆኖ የመጣ ነው። ይፈውስና ለካህናት ያሳያል። ለምን? የብሉይ ኪዳን ካህኖች ስለነበሩ፣ ስርዓት ስለነበረ፣ አገልግሎት ስለነበር። ስለ ጥምቀት ያነሱልሃል። ገና እኮ ከዘጸአት 19 ጀምሮ እግዚአብሔር ህዝቡን ቀድስልኝ ነው ያለው። ለ3 ቀን ያክል ይታጠቡ። መንፈስን የሚያጥብ አለ። በጥላው ውስጥ ግን ውጫዊ አካል ነው የሚታጠበው። ጥምቀት የተሰጠው ለእስራኤል ህዝቦች ነው። በጭራሽ ለአሕዛብ ምን ያውቃል ስለ ጥምቀት? ኢየሱስን ብትለው ኢትዮጵያዊ የት ያውቃል? እግዚአብሔር ቢባል የት ያውቃል? ርቆ የነበረ ህዝብ ስለሆነ መምህር ከተቻለ እዚህ ላይ በደንብ ይሰራ። ጽናጽሉ የኛ ነው። እኔ በስጋ እስራኤላዊ ነኝ። ጽናጽሉ የኛ ነው። ማሲንቆ የኛ ነው። ከበሮ የኛ ነው። ይሄ በሙሉ የምታያቸው ኢትዮጵያ ውስጥ ያሉ መጠቀሚያዎች የኛ ናቸው። ይሄ ደግሞ ነጠላው ምናምን እንደተባለው የዶርዜዎች ነው። እንግዲህ መጽሐፍ ቅዱስ የጋራችን መጽሐፍ ከሆነ የኛ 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 የሚደረግ አለ። Thank you መምህር፣ ደስ ብሎኛል ስላየሁ።
አሁን ባለቤቱ መጣ። እንግዲህ ኦርቶዶክሳውያን በጣም የሚገርም ነገር ነው። Anyway፣ ምንም እንኳ በዚህ ጉዳይ ላይ ይሄን ያህል ጩኸት ቢመጣም እንደው ዋና ርዕሳችን ሆኖ የምንከርምበት ርዕስ አይደለም። እኔ የታየኝና ያዘ እህቴ ሉላ ጥያቄሽን እሰጥሻለሁ፣ ጥያቄ አለኝ ስላልሽኝ ለምንድን ነው አሁን ትዝታው ነይ ነይ እምዬ ማርያም ብሎ ቢዘምር ኖሮ ይህን ያህል ጫጫታ አይሆንም። ለምንድን ነው የማይሆነው? ምን ያሳየናል? ከትዝታው ጋር የተጋጩት ከዚህ በፊት ስለ ድንግል ማርያም ዘምሯል እኮ፣ ለምንድን ነው አሁን የተንጫጩት ብዬ ነው የማስበው። ትዝታው ኢየሱስ ና ብሎ መጥራቱ፣ ኢየሱስ በዚህ ሁኔታ መገለጡ ያስደነግጣቸው ይመስለኛል። ብዙ ጊዜ ተናግሬያለሁ በዚህ ጉዳይ ላይ። የብሉይ ኪዳን ካህናት ጌታ ፊታቸው ቆሞ እኛ አባታችን አብርሃም ነው ይሉታል። የአብርሃም አምላክ አጠገባቸው ቆሞ እየነገራቸው፣ ለሱ ግን ስለ አብርሃም ይነግሩታል። አባታችን ዳዊት ነው ይላል። መና የሰጠን ሙሴ ነው ይሉታል። ጌታ እንደው እኔ ብስጭት ያለው ይመስለኝ፣ የተናደደ ይመስለኛል። መና የሰጣችሁ ሙሴ አይደለም ብሎ በግልጽ ነው የነገራቸው። መና የሰጣችሁ አባቴ ነው፣ አባታችን የምትሉት እግዚአብሔር ነው ይነግራቸዋል። ለምንድን ነው እነዚህ ሰዎች ኢየሱስ አጠገባቸው ቆሞ አብርሃም፣ ይስሐቅ፣ ዳዊትን፣ ሙሴን፣ ሰለሞንን ለምንድን ነው የሚያነሱት ብዬ ስል ኢየሱስን እንደጠሉት ማረጋገጫ ሆኖ ነው ያየሁት። ኢየሱስን ስለጠሉት አጠገቡ ቅዱሳን ጻድቃን የሚሏቸውን ሰዎች ያነሳሉ። ጌታ ምን አላቸው? የምትጠሯቸውንም ሰዎች አትወዷቸውም። እነሱን ገላችሁ መቃብራቸውን ነው የምታሳምሩት። የቅዱሳንን ፍቅር አይደለም። የኢየሱስ ጥላቻ የሞላባቸው ሰዎች የሚያነሱት ቅስቀሳ ነው። ህዝቡ ምንም የሚያውቀው ነገር የለም። የኢየሱስ ጥላቻ ያላቸው ሰዎች ግን አየ በቅዱሳን ስም ኢየሱስ እንዳይጠራ ይፈልጋሉ። እና እኔ ኢየሱስ ጎልቶ ስለተጠራ ነው። እግዚአብሔርን አመሰግናለሁ። የሚያምነውም የማያምነውም ነው ይህን መዝሙር የዘመረው። ስለዚህ እንደው የሚያሳዝነው ነገር ስለ ኢየሱስ ሲወራ ለምን እንደሚበሳጩ ነው። ይሄ እኮ እኔ ምስክር ነኝ። እኔ የወጣሁት ሰርቄ አይደለም። እኔ የወጣሁት ዘሙቼ አይደለም። እኔ የወጣሁት የአስተዳደር ችግር ገጥሞኝ አይደለም። እኔ የወጣሁት ኢየሱስን ስለሰበኩ ነው። ስለዚህ ጥላቻው ከኢየሱስ ጋር ነው ማለት ነው የሚል ነው ያለኝ። ሉላ ጥያቄ ያለኝ ብለሽ ነበር እና ጥያቄሽ ምን እንደሆነ ንገሪኝ።
Thank you መምህር ስላስገባኝ በጣም አመሰግናለሁ። እኔ በዩቲዩብ ነበር የምከታተሉት። ለመጀመሪያ ጊዜ ነው ቲክቶክ ላይ መጥተው ያየሁት። በጣም ደስ ብሎኛል ስላየሁት። መጀመሪያ የእኔ ጥያቄ መዝሙሩ ነይ ነይ የሚለው መዝሙር መጀመሪያ original የትዝታው ነበረ ወይስ የሌላ ዘማሪ ነው? አንዱ ጥያቄ እሱ ነው። እኛ ማንም ዘመረው ማንም እዛ ሀገሪቱ ላይ ለሰዎች የተሰጡትን አምልኮች የመንቀል ግዴታ አለብን። በቃ እኛ የወንጌል ተጠሪዎች ነን፣ የክርስቶስ ተጠሪዎች ነን። ስለዚህ እነዛ የተቀመጡትን ለዘመናት የቆዩትን ነገሮች የመንቀል ግዴታ አለብን። ስለዚህ ይሄ መዝሙር እንደዚህ መቀየሩ እኔ በጣም ደስተኛ ነኝ። ሁላችንም ደስተኛ ነን፣ እንዘምራለን። ሌላው ጥያቄ አሁን አንተ ካልከው ጋር የተያያዘ ነው። ትክክል ነው። ትልቅ የክርስቶስ ተቃዋሚ ህዝብ ነው። በቃ እኔ ኢትዮጵያ ውስጥ ያለው እንደው ጌታ ይራራልን እንጂ ይላሉ። ኦርቶዶክስ 365 ቀን የምትሰብከው ስለ ኢየሱስ ነው፣ የምንጾመው ስለ እሱ ነው፣ አጽዋማታችን ሁሉ ስለ እሱ ነው፣ ቅዳሴዎቻችን ሁሉ ስለ እሱ ነው ይላሉ። ግን እንዴት ነው ክርስቶስ ሚል ነገር ሲነሳ ይሄን ያህል ሰው ሊጮህና ሊበሳጭ የሚችለው? እኔ አላቅም። እኔ ሌላ አሕዛብም በዚህ ልክ ኢየሱስን ሲያንቋሽሽና ሲጠላ እኔ አይቼ አላቅም። እዚህ በውጭ ዓለም የምንኖር ሰዎች እንኳን ሃይማኖት የለንም የሚሉ ሰዎች እንኳን ለክርስቶስ ትልቅ ክብር አላቸው እውነት ለመናገር። እና እውነት ክርስትና ላይ ነው ወይ ኢትዮጵያውያን የቆየ ነው ብዬ ራሴን ስጠይቅ እኔ በጣም ነው የማዝነው። ሌላው ይሄ አልባሳቱ ምናምን እሱ በጣም minor ነገር ነው። ማለት እኛ የኢትዮጵያ ልጆች ነን፣ በኢትዮጵያ culture ያደግን ሰዎች ነን። ቀሚሳችንን የአበሻ ቀሚሳችንን አትልበሱ ሊሉን አይገባም። እና እኛም ሄደን እንደነሱ ደግሞ ጸናጽሉ ከዚህ ነው የመጣው፣ እንትኑ ከዚህ ነው የመጣው ልንከራከርም አይገባበትም። እና ትልቁ point እኔ ስለ ልብሱና ስለ እሱ ሳይሆን ትልቅ የክርስቶስ ተቃዋሚ ህብረተሰብ ነው በቃ ያለው so-called ኦርቶዶክስ የሚባል church ውስጥ ይሄንን movement የነ ፓስተር ትዝታውን ነገር ላይ ተነስቶ በብስጭት የሚያወራ ሁሉ ከክርስቶስ ጋር ነው ጥሉ። በቃ ትልቁ ነገር እሱ ነው። Look እስቲ አሁን ኦርቶዶክሳውያን please go እና የፕሮቴስታንት መዝሙሮችን ዩቲዩብ ላይ ገብታችሁ እስቲ comment ኦቹን እዩ ያሉትን።
እኔ ክርስቲያን ነኝ፣ እኔ ኦርቶዶክስ ነኝ፣ እኔ ሙስሊም ነኝ፣ ይሄ መዝሙር ግን ስሰማው ያንጸኛል፣ ስሰማው እንደዚህ ያደርገኛል ብለው በጣም ብዙ comment ነው እያንዳንዱ መዝሙሮቻችን ላይ ገብታችሁ ብታዩ ያሉት ማለት ነው። እና እናንተ እንኳን የኛ ነው ብላችሁ እንኳን ብታስቡ መዝሙሩን okay ጴንጤዎች ዛሬ ዘመሩት፣ okay እንደው ጥሩ ነው በቃ እንደው እናንተም የገባችሁ እውነት ካለ እንደው ይገባችኋል ብላችሁ በዛ እንኳን በጎነት ውስጣችሁ ቢያስብ ምን አለበት? እስከ መቼ ነው እንደዚህ የጴንጤ ጠልነት የሚቀጥለው? እንደዚህ ነው ወይ ሀገራችንን ማስቀጠል ምንችለው? እና በጣም የድሮ ጥላቻችሁን ያደግንበትን ጥላቻ ሁላችንም የመጣነው background ኣችን ከኦርቶዶክስ church ነው። ምን ያህል ለጴንጤ ያለውን ጥላቻ እያየን እኮ ነው። ጌታ ራርቶልን ይህንን እውነት ስላየን እንወዳችኋለን። እኛ አንጠላችሁም፣ ግን ይሄ ጠልነታችሁን አቁሙ። ይሄንን ክርስቶስን የመግፋት ነገራችሁን አቁሙ። እውነት ክርስቲያን ከሆናችሁ እንደ ክርስቲያን ሁኑ። የክርስቶስ ስም ነው የተጠራው፣ የሌላ የማንም ስም አይደለም። አንድ ዘፋኝ ተነስቶ ይህን ነገር ቢያደርግ ኖሮ ወይ ጸናጽሉን ወይ ከበሮውን ቢደልቅ እንደዚህ ብላችሁ አትናገሩም። እና please የክርስቶስን ጠልነታችሁን አቁሙ። እና ይሄ በጣም የሚያሳዝን ነገር ነው። ይሄ ነው ግን በቃ አንድ ጥያቄ ግን ያ ነይ ነይ የሚለው መዝሙር የትዝታው ነው ወይ አይደለም? የሚያውቅ ሰው ካለ ይንገረኝ። Thank you፣ በጣም አመሰግናለሁ።
እግዚአብሔር ያክብርልኝ። እሺ ካፒቴን እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሁላችሁም እንደምን ዋላችሁ? ሰላም ናችሁ?
እግዚአብሔር ይመስገን። ከየት አካባቢ ነው የመጡት? በእምነት ማለት ነው።
እኔ እዚሁ አዲስ አበባ ነኝ።
በእምነት።
ከወንጌል አማኝ ነኝ።
ኦ፣ እሺ አስገባኝ እያሉ ስለነበረ ነው ያስገባኝ።
አዎ። አይ ትንሽ እኔም እንደው ብትፈቅድልኝ ብዬ ነው። ትንሽ ደቂቃም ቢሆን እንድናገር፣ ደቂቃ የምትወስን ከሆነ።
ምንድን ነው? እሺ ሀሳቦት? እሺ በአጭር ውስጥ ይግለጹ።
ያው በዚሁ ነገር ዙሪያ ነው። ምንድን ነው በፓስተር ትዝታው ዙሪያ የተነሳው ነገር የሚገጥም ነውና ያው የሚታየው ውጫዊው ነው። ይዘቱን በምናይበት ጊዜ መጽሐፍ ቅዱስ ላይም አለ። ለምሳሌ ጳውሎስ መጀመሪያ አሳዳጅና ክርስቲያኖችን መከራ የሚያሳይ ሰው ነው የነበረው። በኋላ ግን ያን የነበረውን ነገር ትቶ ወይንም ደግሞ በመካድ ወይንም በተቃራኒው ለጌታ የሚስማማውን አገልግሎት እንደጀመረ አይሁዶች ሁሉ የተደነቁበት ነው። በፊት የሚያሳድደውን፣ በፊት ራሱ ዋነኛ ተቃዋሚ የነበረውን ይሰብካል ወይ ያገለግላል ወይ ብለው እስከሚገረሙ ድረስ በምድሪቷ ላይ፣ ምን ለማለት ፈልጌ ነው ያለ ነው። ፓስተር ትዝታው የድሮ ዝማሬውን ቢገለብጥ እንደ ጳውሎስ ነው የሚታየው፣ እንደ እግዚአብሔር ሰዎች ነው የሚታየው። ሌላው ደግሞ የሚየላ ብዬ ሆነ ብሉ ምንም አያስደንቅም። እነሱም ሲረዱ ወይም ሲገባቸው ደግሞ ይቀበላሉ። መጽሐፍ ቅዱስ ምን ይላል? እግዚአብሔር አምላክ ነው ለእኛም በራልን ይላል። መዝሙረ ዳዊት 118 ቁጥር 27 ላይ ሲበራላቸው ሁሉም ብልጭ ስልላቸው መቀበል ግድ ነው። ብቻ ጌታ ይንካ። ሐናንያ ራሱ እኮ ጸልይለት ተብሎ ሲታዘዝ፣ ኧረ ጌታ ሆይ እሱ እኮ አሳዳጅ ነው፣ ለእሱ እንዴት አደርጋለሁ? ጌታ ገና በነገስታት ፊት ይቆምልኛል፣ አንተ ያላገለገልከውን አገልግሎት ያገለግለኛል እኮ ነው የሚለው። ጸልይለት የተባለው ሐናንያን በጌታ ቤት ያለውን አንተም ማትፈጽመውን አገልግሎት ይፈጽምልኛል፣ ለአንተ አይገባህም። ስለዚህ ማዝህን ብቻ ፈጽም እኮ ነው ጌታ የሚለው። እና ምንድን ነው እሱ ከፓስተር አሁን ዛሬ የሚቃወሙት ወይንም ነገሩ ግራ የገባቸው ወይንም የከሌ ለከሌ ሰጠ የሚሉት ከላይ መሰጠቱን አያውቁም።
ለጌታ ለኢየሱስ ክርስቶስ ከላይ እንደተሰጠ ዋነኛነት ማቴዎስ ምዕራፍ 17 ቁጥር 5 የምወደው ልጄ እርሱ ነውና እሱን ስሙት ነው ከሰማይም ድምፅ የመጣው ለጴጥሮስ ለያዕቆብና ለዮሐንስ የምወደው ልጄ እርሱ ነውና እርሱን ስሙት። ከላይ የመጣውን ድምፅ ቢሰሙ ዛሬ ፓስተር ትዝታ የዘመረውን ዝማሬ ማንም አይቋወምም። ማንም ማንም እስከሚረዱ ነው። እስከሚረዱ ድረስ ደግሞ ግልገል አለ፣ ጠቦት አለ፣ በግ አለ። የበግ ደረጃ እስከሚደርሱ ድረስ ጠቦቱም ይቀረዋል ጎረምሳው፣ ግልገሉም ገና ነው። መንፈሳዊ ነገር ያልገባው ሕፃን ማለት ነው። ወተት የሚጠጣ ሙቅ የሚጠጣ ጥርስ ያላወጣ ማለት ነው። በመንፈሳዊ ነገር እድሜው ትልቅ ሊሆን ይችላል፣ 70 80 ሊሆን ይችላል። መንፈሳዊ ነገሩ ገና ነው። ሲገባው ከፓስተር ትዝታ የበለጠ ኢየሱስን የሚሰብክ ይኖራል። ከሐናንያ የበለጠ ጳውሎስ እንዳገለገለ ማለት ነው። ገና በነገስታት ፊት ይቆምልኛልና ሂድ ነው ያለው ጌታ። ጌታ ፍጻሜን ነው የሚያየው። ሐናንያ ደግሞ የቅርቡን እዚህ እያሰረ እየገደለ እስጢፋኖስን ያስገደለው እኮ አንዱ ጳውሎስ ነው። የገዳዮቹን ልብስ እኮ ይጠብቅ ነበረ። ዛሬ ለእስጢፋኖስ የሆነ ዳስ ተሰርቶለት የሆነ ነገር ይደረጋል። እስጢፋኖስ እኮ ልዑል ሰው በሰራው ቤት አይኖርም፣ ቤት ቀይሯል ያለ እኮ ነው። ወደ ልብ ቀይሯል፣ ቤተ መቅደስ ውስጥ አይኖርም ያለ ነው። እና
አንዴ ላስቸግሮት፣ እሰጥዎታለሁ።
እሺ።
ጠብቁ።
እሺ።
Mute ያድርጉልኝ። አንዴ አንድ ኦርቶዶክስ ነኝ ያለ ሰው ስለገባ ነው። ለእሱ እድል እንስጠው። ቡራ እንኳን ደህና መጣህ።
ሰላም ነው።
ሰላም ነህ? ከየት ነህ አንተ?
እኔ ከአዲስ አበባ።
No, no, no፣ በእምነት?
ኦርቶዶክስ።
ኦርቶዶክስ። ርዕሳችንን ሰምተዋል አይደለም? አይተዋል። ምንድን ነው ያንተ ሀሳብ? በአጭሩ ግለጥልን እስኪ።
ያው እንግዲህ ክርስቲያን እንዳወራው በነጠላ ዙሪያ መጥቷል እና በነጠላ ዙሪያ ደግሞ ልንገርህ፣ ነጠላ አንደኛ የምንለብሰው ምክንያት አንደኛ ሙሉ ነጭ ነው ካየው ምሳሌ።
ቡራ ቆይ ቆይ፣ ነጠላ መልበሳቸው በጸናጽል ምናምን መዘመራቸው አንተ ምንድን ነው የአንተ ቅሬታ?
All በቃ ማን ነበረ ሉላ ራሱ ስገባ ራሱ እኛን ጴንጤዎች ይጠሉናል ወይም ጌታን እንትን ይላሉ ብላ ተናግራለች። እና እኛ ጌታን አንጠላም፣ እናከብረዋለን። አምላካችን ነው፣ መድኃኒዓለምም አምላካችን ነው። ማርያም ግን ያው እናቱ በሆኑ መጠኗ ያው ከሱ ያው ቃል እንደምታማልደን እናምናለን። መጽሐፍ ቅዱስ ቆይ mute አድርግልኝ አንዴ።
አካሌ ልክ አይደለም።
ልጨርስና ትነግረኛለህ።
ጥያቄን ስማ መጀመሪያ። ይኸውልህ ጥያቄውን አልሰማኸኝም። ጥያቄው መጋቢ ትዝታው ባወጣው መዝሙር ላይ ኦርቶዶክሳውያን ለምን ተበሳጩ ብለን ስንል ልብሳችንን፣ ከበሯችን፣ ጸናጽላችንን ስለወሰዳችሁብን ነው የሚል መጣ። አንተ በዚህ okay፣ በጣም ጥሩ ተገላግለን። አንደኛ ሕፃን ልጅ ሳይሆን አይቀርም፣ ድምፁ ያስታውቃል።
ሕፃን ነው በጣም አዎ።
አዎ ሕፃን ነው። ትንሽ ይቆይ እዚያው። እኔ ግራ የሚያጋባ ነገር ነው። Anyway ኦርቶዶክሳውያን ነን የምትሉ ሰዎች በዚህ ጉዳይ ላይ ጥያቄ አለን ወይም መልስ እንሰጣለን የምትሉ ሰዎች ብቻ ለጥቂት ደቂቃዎች ስለምንቆይ ገብታችሁ የምትናገሩ እድል እንሰጣችኋለን። እሺ አብርሃም ናን ነው። እሺ I think አብርሃም ይሄ ይመስለኛል። Thank you። እሺ እንኳን ደህና መጣህ አብርሃም።
ሰላም አብርሃም።
እንኳን ደህና ቆያችሁ።
ክርስቲያን አናግረው አንተ ከአንተ ጋር ተነጋገሩ።
አብርሽ ሰላም ብለናል። ሰላም በለን።
ሰላም እንደናንተ ይሁን።
ደህና ነህልኝ?
አይሰማም?
ርዕሳችንን እያየው ነበር።
እግዚአብሔር ይመስገን። አዎ፣ አይ ሙሉ እያየ ተከታተልኳችሁ ነበር።
ምን አለክ? እስኪ ምን ትለናለክ?
በመጀመሪያ ደረጃ ኦርቶዶክስ ነኝ።
ሲቀጥል መዝሙሩ ራሱ ልክ ነው። ለእኔ ቅሬታ የለኝም። ምክንያቱም በኦርቶዶክስ ውስጥ በመጽሐፍ ቅዱሳችን ላይ አንድ ክርስቶስ ለእኛ ሞቷል፣ ስለዚህ ተመልሶ ይመጣል ከሆነ ና ለእኛ ብንለው ችግር የለውም። ነገር ግን ይሄ ሁሉ ቅራኔ የተነሳው አንደኛ ቲክቶክ ላይ ባሉ የፕሮቴስታንት ተቃዋሚዎች አማካኝነት ነው። ቲክቶክ ላይ ፕሮቴስታንትን የሚሞግቱ ብዙ ሰዎች እንዳሉ እናውቃለን። ነገር ግን መቃወሚያ ምናምን የሚባለው ነገር ደግሞ ባህል ነው፣ የሀገራችን ባህል ነው። ጸናጽልም ባህል ነው። ሁሉም በየሀገሩ
የማ ባህል ነው? የማን ነው ባህሉ? የማን ነው?
ማለት አሁን ባለው ደረጃ ከእስራኤል እንደመጣ እናውቃለን። በቤተ እስራኤል ግን ሲቆይ የኢትዮጵያ ባህል ስለሆነ ኦርቶዶክሶች የኛ ነው አሉ አሉ ማለት ነው።
እንጂ እና የኦርቶዶክሳውያኖች አይደለም፣ የእስራኤላውያን።
እንዳልሆነ እናውቃለን እኮ የእስራኤላውያን ነው።
ጌታ ይባርክ።
ምክንያቱም ቅድምም እና አባ ግሩም ሲናገሩ ሰምተናል እኮ ከየት እንደመጣ ሁሉ ነገር ማለት ነው። ስለዚህ አንደኛ ምስክር ናቸው እነሱም ማለት ነው። ሁለተኛው ደግሞ መዝሙሩ ላይ ቅሬታ ሊኖረን አይገባም። ምክንያቱም እኛም የምንጠብቀው ክርስቶስን እስከሆነ ድረስ ይመጣል፣ ይፈርዳል፣ ሲመጣ ይፈርድብናል፣ ወይም ደግሞ ስለኛ እሱን ስላመን ነው ይማልድልናል የምንለውን አምላካችንን ስለተመሰገነ ለምን በዚች ብቻ ሳይሆን ለምንድን የእኛን ልብስ የእኛን ሙዚቃ መሳሪያ ተጠቀማችሁ ነው ጥያቄው ማለት ነው። መነጫነጭ የተነሳው አዎ፣ ግን ኦርቶዶክሳውያን የእኛ ነው ስላልን የእኛ ሊሆን አይችልም።
የእስራኤላውያኖችን ማለት ነው። ታዲያ አብርሽዬ አብርሽዬ አንተ በጣም ጥሩ ልጅ ነህ።
አመጣጡ ወይ ወይ
እኔ ቀስ ብዬ ነው የማወራህ አንተን። የእስራኤላውያኖች ባህል ከሆነ ይሄ ያልከው በሙሉ እናንተም ከእስራኤል ተውሳችሁ ከሆነ አሁን ደግሞ የኦርቶዶክሳውያኖች ሳይሆን የኢትዮጵያ በጠቅላላ ባህል ከሆነ የሆኑ ቡድኖች የሆኑ ሃይማኖቶች ሲጠቀሙ ታዲያ ለምንድን ነው ብዙዎቹ ከእናንተ ወገን የሆኑት የሚቆጡት?
እሺ እሺ
ንገረን እስኪ።
ምክንያቱም ይኸውልህ ከእቃው አይደለም ዋናው ነገሩ መዝሙሩ ነው። ነይ ነይ እምዬ ማርያም የነበረው ሲገለበጥባቸው፣ ምክንያቱም ክርስቶስ ፈራጅ ነው እንጂ አማላጅ አይደለም የሚለውን ነገር ይዘን ስለመጣን በዛም ስለተማርን ማርያም ደግሞ አማላጅ ናት፣ ቅዱሳን አማላጅ ናቸው፣ መላእክት አማላጅ ናቸው ስለተባለ በዚህ ብቻ ስለሆነ ለምን ተገለበጠ ነው የመጀመሪያው ጥያቄ ተቃውሞም የተነሳው። ሁለተኛው ደግሞ ቲክቶክ ላይ ያሉ አንዳንድ ያው ስማቸው መጥቀስ አልፈልግም፣ ግን አንዳንድ ሰዎች አማካኝነት ያው ብዙ viewer ስላላቸው እነሱ ተሰሚነት ስላላቸው ነው መነጫነጭ የመጣው እንጂ በአብዛኞቻችን በጀርባ እኮ እናውቃለን እኮ like ስናደርገው ነው የምናልፈው። አብዛኛው የኔም ጓደኞች አሉ፣ መስሪያ ቤትም አብረውኝ የሚሰሩ አብረውኝ የተማሩም አሉ። Like እያደረግን ነው የምናልፈው ሁሉን ነገር የፕሮቴስታንትን ግን ለምን ማርያምን ተገለበጠች አማላጅ ለምን ተባለ ነው። ምክንያቱም ይሄ በፊት ጀምሮ አስተምሮ የመጣ ስለሆነ አማላጅ የነበረው ፈራጅ ነው ተብለን የተማርነው እኛ so ለዛ ነው። እኔ ደግሞ አሁን ከመጀመሪያው ጀምሮ እስካሁን ያለውን ስከታተል ነበረ። ኤርሚንም በጣም ነው የማመሰግነው። በደንብ አድርጎ ነው የሚናገረው። እሱ ጭቅጭቅ ሳይሆን ከመጽሐፍ ቅዱስ ወይም ከምታመጡት ቃል ከዚህ ቁጥር ከዚህ ምዕራፍ አምጡ ሲል፣ ሌላው ደግሞ ትንሽ መናገር ሲያቅቱ ወይ ቦታው ላይ ሳይሆን ሳይዘጋጅበት ሲቀር የማይመለከተውን ይነካካና ብዙ ችግር ይፈጥርብናል ማለት ነው እንጂ ሌላ ችግር የለውም። አብዛኞቻችን ላይ እኔ ተቀባይ ነኝ። እኔ አሁን ደስ ብሎኝ ነው የሰማሁት ሁሉ ማለት ነው።
ጌታ ይባርክ። ስለዚህ ከኛ ምንም አይነት ችግር የለም ማለት ነው አይደል?
አዎ ለእኔ ችግር የለም። ለእኔና ከጀርባ እኮ እንቀበለዋለን፣ ደስ ብሎ ነው የምንቀበለው።
አሀ ከጀርባ ብዙዎቹ ኦርቶዶክሳውያኖች ከጀርባ ልባቸው ያውቃል ማለት ነው አይደል?
ግን ከፊት ላለ ነው። አዎ በቃ ያውቃል እኮ። ግን አሁን እኔ ይቅርታ አድርጉልኝና መጽሐፍ ቅዱስ ያን ያህል አላቅም፣ ግን ለማንበብም እድሉም ስለሌለኝ ሳይሆን ያው ጊዜ በማጣት ምናምን ራሴን በማስነፍ ጊዜ ስለሰናነፍኩ ነው። ነገር ግን መጽሐፍ ቅዱስ ላይ በምንም አመስግን፣ በምንም ይሁን እንዴትም ይሁን ብቻ ፈጣሪን አመስግነው እሱም ደግሞ ይሰማሃል ይቀበልሃል ነው። ጽናጽል ይሁን keyboard ይሁን እኛ በቃ የሚፈለገው ፕሮቴስታንት በ keyboard ሲያመሰግን አምላኩን ደስ ይለናል። ግን በጽናጽል ሲሆን እንዴት የኛ ተነካ ነው። የኛ ሲነካብን ደስ አይለንም። ለዛ ሆኖ ነው ባህልም ነገር ስለሆነ እንዴት የኔን ለምን ትነካላችሁ ነው ኦርቶዶክሳውያን የተቆጡት እንጂ የተቆጡትም ፊት ለፊት ነው። ማንም ቅድምም ሳያቸው ነበረ። የሚጠየቁት ሌላ፣ የሚያወሩት ሌላ፣ የሚጠይቁት ሌላ፣ ጥያቄያቸው ላይ ደግሞ እንደገና ሌላ ራሳቸው እንደማስረዳት ይሞክሩና ከዛ ማስረጃ ስለሌለው ተነጫንጮ ይወጣሉ በብዛት ማለት ነው። እኔ ዲግሪ አለኝ፣ እኔ PhD አለኝ እያሉ፣ ማስተርስ አለኝ እያሉ የሚወጡ አካላትንም አይተናል። እዚህ ጋር ብዙ እየታዘብን ነው። ከጀርባ ሆነን እኮ እኛ ራሳችን የራሳችንን ቤት እንታዘባለን። ፕሮቴስታንትንም እስልምናውን ሁሉንም እንታዘባለን እኮ ከጀርባ ሆነን ሁላችንም። ግን ብንናገርም ትርፉ ኪሳራ ነው በሚለው ነው፣ ድካም ነው፣ የሚቀበለን አታገኝም። Even ቤታችን ያሉትን ትላልቅ ሰዎች እንዴት even ጾም ጸሎት እንኳን ስንይዝ ጾሙ ስንል እኔ አሁን አልጾምም በበኩሌ። ጾም ስባል ለምንድን ነው የምጾመው ስላቸው ታርዳለህ፣ ዶሮ ታርዳለህ፣ በግ ታርዳለህ ነው መልሱ እንጂ ለምን እንደምጾም አላውቅም። ግን እድሜ ለኤርሚያስ፣ ኤርሚያስ ለምን እንደሚጾም፣ ማን ምን እንደጾመ፣ እንዴት መጾም እንዳለብኝ አሁን አውቄያለሁ ማለት ነው። በእኔ በኩል እስከ ዛሬ እኔ ቲክቶክ ከጀመርኩ፣ ኤርሚያስን ማዳመጥ ከጀመርኩ ጊዜ ጀምሮ በቃ ሁሉን ነገር እያወቅኩ ነው በደንብ እኛ ጋር ያለውንም ችግር እውነታውንም ስህተቱንም እኛ ጋር ያለውን በደንብ እያረጋገጥኩ ነው ማለት ነው። እንደውም በቅርቡ ራሱ እኔ ራሴ ሳልወጣ አልቀርም በዚህ አያያዝ ከቀጠልኩ ማለት ነው።
በጣም አሪፍ ክርስቲያን፣ በደንብ አነጋግረውና እኔ እንደው የሚወስን ከሆነ
አዎ፣ አንዴ Teacher ጌታ ይባርክ።
የሚወስን ከሆነ
Teacher እግዚአብሔር ይባርክ። አብርሃም እግዚአብሔር ይባርክ ማለት እወዳለሁ።
አሜን።
ጸናጽልም ሆነ keyboard ውጫዊ ነው፣ ውጫዊ ነው። እግዚአብሔር motive ን ልብን ነው የሚያው። ሰው ፊትን ያያል፣ እኔ ልብን አያለው ነው የሚለው። ስለዚህ እግዚአብሔርን የምናስደስተው በ motive ኣችን ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ባለው ጌታ ኢየሱስ ለሳምራዊቷ ሴት በተናገረው እግዚአብሔር መንፈስ ነው፣ የሚሰገድለትም በእውነትና በመንፈስ ነው ያለው ነው አምልኮ። በ keyboard ና በጸናጽል በከበሮ የሚደመደም አይደለም። እሱ ውጫዊ ነው፣ ያስፈልጋል። ነገር ግን እግዚአብሔር የልብ አምላክ ነው። ሐናም ከንፈሯን በማንቀሳቀስ ትጸልይ ነበር ይላል። እግዚአብሔርም የሐናን ጸሎት ሰማ። ጩኸት ስለበዛ አይደለም፣ material ስለበዛ አይደለም፣ ሰውም ስለበዛ አይደለም። የአንዷን የሐናን ጸሎት ቀስ ብላ የምትናገረው ኤሊ የወቅቱ የቤተ መቅደሱ ካህን እንኳን ስካርሽ እስከ መቼ ነው ብሎ እስከሚናገራት ድረስ እግዚአብሔር ግን የሐናን ጸሎት ሰማ። ካህኑ ቢሳሳትም እግዚአብሔር የልብ አምላክ ስለሆነ ሰማ። ይኸውልህ እግዚአብሔር አሁንም የአንተ motive ያያል። ስለዚህ ነገሮችን በየማዕዘኑ የምታገናዝበው ግንዛቤ መልካም ነው። ኦርቶዶክሶቹም ቢሆኑ ወንድሞቻችን ናቸው። ሌላውም ሰው ወንድሞቻችን ናቸው። ለምሳሌ ፋሲካ እንደነገ ሲሆን ኦርቶዶክሱም ፕሮቴስታንቱም ካቶሊኩም ጎን ለጎን ሆኖ ነው ቡራኬ የሚሰጡት። እንደ ነገ ፋሲካ ሊሆን ምሽት በቴሌቪዥን። ለምንድን ነው ሶስቱ ብቻ የሆኑት? በአብ በወልድ በመንፈስ ቅዱስ አንድ አምላክ ስለሚያምኑ ነው። በመሰረታዊ ነገር አንድ ስለሆኑ ነው። በትናንሽ ነገር ነው። ይሄ የሰው ሰራሽ doctrine ተጨማሪ መመሪያ ከመጽሐፍ ቅዱስ ውጪ በሆነ ነው ልዩነቱ። ይሄ ፍታት ተስካር ጥምቀት በሚባለው አሁን እዛ ውስጥ አልገባም እና የተነጋገርንበት ርዕስ መልካም ነው። የተናገርከውም ጥሩ ነው። እነሱንም እንወዳለን። እግዚአብሔር ሁሉንም ይወዳል። ኃጢአተኛውን ይወዳል፣ ኃጢአትን ይጠላል እንጂ። ሰውየውን ይወዳል፣ ሴትዮዋን ይወዳታል። ሴትም ትሁን ወንድ ድርጊቱን ነው የሚጠላው እግዚአብሔር ኃጢአትን። ስለዚህ የሰው ልጅ በእግዚአብሔር የተወደደ ነው። ፍጡር ሁሉ ማንም ይሁን ማንም ከነገድ ሁሉ ዋጀን ነው የሚለው። አብርሃምን እግዚአብሔር ይወደዋል። የወደደን ግን በማን ነው ነው? በልጁ በኢየሱስ ክርስቶስ በኩል ነው የወደደን። ደሙን ያፈሰሰው እሱ ነው። Okay፣ ማርያም አማላጅ ነች ለሚለው ቅድስት ብጽዕት ማርያም እኮ ወደ ኢየሱስ ክርስቶስ ነው ያሳየችው። እርሱ የሚላችሁን ስሙን ነው፣ እርሱ የሚላችሁን አድርጉ ነው። ዮሐንስ ወንጌል ምዕራፍ 2 ቁጥር 5ን ያዝ። ቅዱሳን ሰማዕት ያማልዳሉ የሚባለው ወደ ኢየሱስ ክርስቶስ ነው ያሳዩት እንጂ እኛን
እሺ ወንድሜ ክርስቲያን፣ አንድ ነገር ልስጥ። ወንድሜ አብርሃም ጥሩ ልብና ጥሩ ደረጃ ላይ ያለ ልጅ ነው። እንደው መወሰን የሚችልበትን ነገር ልታደርግ ትችላለህ?
Thank you መዝሙር። አብርሽ በጣም ደስ ትላለህ። ማለት የእውነት ሰው ነክ። እኛም ሁላችንም ይታወቃል። ይሄ ወደ 30 ምናምን ሚሊዮን ህዝብ ከዛ የመጣን እንደሆነ ይታወቃል። እና እንደዚህ እንዳንተ ግራ ገብቶን መንገድ የሚያሳየን ጠፍቶ የሚናገሩት ሌላ መጽሐፉ ሌላ ሆኖብን ነው ሁላችንም ወደዚህ የመጣ ነው። ህይወት ወደ ሆነው፣ ህይወት ወደሚገኝበት፣ ወደ ዳንበት ወደ ክርስቶስ ኢየሱስ የመጣ ነው። እኛም ልክ እንዳንተ ግራ ተጋብተን ነው እና የሚያድነው ኢየሱስ ብቻ ነው፣ ሌላ የለም። ሌላ የሚያድን ማንም የለም። በሰውና በእግዚአብሔር መካከለኛ የሆነ አንድ አለ፣ ኢየሱስ የሚባል። ታስታውስ ከሆነ ወደ አምስት አይነት ስርየቶች አሉ በብሉይ ኪዳን ውስጥ። አንዱ የኃጢአት ስርየት ነው። የኃጢአት ስርየት ውስጥ የማዳን ስራ በጥላው ውስጥ ነበር፣ በብሉይ ኪዳን ውስጥ ነበር እና በጊዜ ትመጣለህ ካህኑ ጋር። ካህኑ የሚያይልክ ያንተን ኃጢአት አይደለም የሚጠይቀው፣ ስንት ኃጢአት ሰርተሃል አይደለም የሚልክ፣ ይዘህ የቀረብከውን አብ እግዚአብሔር ጋር የሚታየውን በጉን ነው የሚያየው። እንከን የሌለበት በግ መሆኑን ነው check የሚያደርግልህ። ስለዚህ መጥቶ የተሰቀለልን ደግሞ ምንም እንከን የሌለበት፣ በኃጢአት ሁሉ ተፈትሾ ኃጢአት ያልተገኘበት መዳኛ ኢየሱስ ነው። ታስታውሳለህ? አዳም አታድርግ የተባለውን ካደረገ በኋላ ቁርበት ነው የለበሰው። ኃጢአቱን ለመሸፈን ቅጠል ለበሰ። በራሱ ሰርቶ ቅጠል ነው የለበሰው። እግዚአብሔር ግን በአብ ፊት የሚታይ አንድ አለ። ኢየሱስ አዳምን ያለበሰው ቁርበት ነው። ስለዚህ የሚታይ ቁርበት አለ ኢየሱስ የሚባል፣ ያን ለብሰክ ነው። እኛ በክርስቶስ ኢየሱስ ሆነን የእግዚአብሔር ጽድቅ ነን ስንል እኛ ጽድቅ አለን ማለት ሳይሆን የክርስቶስ ኢየሱስ ማንነት አሁን ለእኛ ሆኗል። የሚታይልን እሱ ነው። ካህናችን እሱ ነው። ይዞት የገባው የራሱን ደም ነው። ስለዚህ እምንድነው በክርስቶስ ኢየሱስ ነው። መጽሐፍ ቅዱስ ሲናገር ሮሜ 3 ላይ ሁሉ ኃጢአትን ሰርቷል ይላል። ሮሜ 1 ላይ ከሮሜ 1 እስከ ሮሜ 2 ግማሽ ድረስ አሕዛብን ምን ያክል ኃጢአት ውስጥ እንደሆኑ ይናገርና ሮሜ 2 ከግማሽ ጀምሮ ደግሞ አይሁዶችም እናንተም ልክ እንደ አሕዛብ ኃጢአተኛ ናችሁ እያለ ይናገራል። ሮሜ 3 ላይ ግን ሁሉን ዘግቶታል። ከምን በታች አድርጎ? ከኃጢአት በታች አድርጎ። ሰው ሊድንበት የሚችል መንገድ ኢየሱስ ክርስቶስ ብቻ ነው። ጸጋው በእምነት አድኗቸዋል ነው የሚለው። ጸጋው ከኛ አይደለም፣ ስጦታ ነው። ከሰማይ ነው ድነት የመጣልን። በብሉይ ኪዳን ቅድስና ስራ ከሰው ወደ እግዚአብሔር ነው፣ ከሰማይ ወደ እግዚአብሔር ነው። በአዲስ ኪዳን ግን ቅድስና፣ ጽድቅ፣ ስራ ከሰማይ አልቆ የመጣ ስጦታ ነው። ይህን ከሰማይ የመጣውን ስጦታ ስትቀበል የእግዚአብሔር ልጅ ትሆናለህ። በመንፈስ ቅዱስ ትታጠባለህ። በሰማያዊ ስፍራ በአብ ቀኝ በክርስቶስ ኢየሱስ ሆነህ ትቀመጣለህ። በክርስቶስ የእግዚአብሔር ጽድቅ ትሆናለህ። በክርስቶስ የእግዚአብሔር ቅዱስ ትሆናለህ። አብርሽ በጣም ደስ ብለኸኛል። በጣም ወድጄሃለሁ። በጣም ሲበዛ የእውነት ሰው ቅን ነህ። መምህርን በውስጥ አውረው፣ እኔም እጽፍልሃለሁ፣ አውራሃለሁ፣ እናወራለን። ማለት የእስራኤልን ሕዝቦች ታስታውሳለህ መምህር? መጽሐፍት ይዘው ወደ 39 መጽሐፍት ይዘው መጽሐፉ የሚያወራው ስለ ክርስቶስ ኢየሱስ ነው። የያዙት መጽሐፍ ርዕሱ በትልቁ ኢየሱስ ነው የሚባለው። ክርስቶስ ሲመጣ አናቅህም አሉት። ቅድም እያልክ ነበር። ክርስቶስ መጥቶ አብርሃምን ከወንዝ ማዶ ተቀምጦ ሳለ ጣዖት በሚያመልክበት ቦታ ከኡር ቦታ ጠርቶ አምጥቶት አብርሃምን ራሱ የጠራው፣ አብርሃምን ራሱ የቀደሰው ኢየሱስ በመካከላቸው መጥቶ አናቅህም አሉት። እኛ አባታችን አብርሃም አለ፣ ዳዊት አለ፣ ሕግ ተሰጥቶናል፣ የተቀደስነን፣ የመቅደስ ስርዓት አለ፣ አንተ አታስፈልገንም አሉት። የያዙት መጽሐፍ ስለ ክርስቶስ ኢየሱስ የሚያወራ ነው። አንድ እስራኤላዊ ከ7 ዓመቱ ለተከታታይ ለ5 ዓመት እስከ 12 እስከ 13 ዓመቱ ቶራ ትምህርት ቤት ገብቶ ብሉይ ኪዳንን በደንብ ጠንቅቆ ያውቃል። በጣም የሚያሳዝነው ግን ርዕሱን አያውቁትም። ኢየሱስ የሚለውን ስም ረስተውታል። ኢየሱስ የሚለውን ርዕስ ረስተውታል። እናንተ በመጽሐፍት የዘላለም ሕይወት የሚገኝ ይመስላችኋል። መጽሐፍትን ታነባላችሁ፣ ትመረምራላችሁ፣ ሕይወት እንደሆንላችሁ ግን እኔ ጋር አልደረሳችሁ። አየው፣ ሰው መጽሐፍ ቅዱስ ይዞ ሰው እግዚአብሔር እያለ ይሄን ጌታ አያውቀውም። አብርሽዬ ይሄ ነው አሁንም ያጋጠመን። ቅድም ወንድሞቻችንን ሰምታል። ብሉይ ኪዳን የኛ ነው ይለዋል፣ ኦሪት የኛ ነው ይለዋል፣ ሕግ የኛ ነው ይለዋል፣ የመቅደስ ስርዓት የኛ ነው ይለዋል። ስትጠይቃቸው አይመልሱልህም። መምህር በመረጃ ነበር ሲናገረው የነበሩት። ኤርምያስ በመረጃ ነበር ሲናገር የነበረው የተጻፈ ስለሆነ፣ ሊሸፈን ሊሻር የማይችል ስለሆነ። አብርሃም በጣም ትልቅ respect አለኝ። መምህር ማውራው በውስጥ አውራን፣ በደንብ እናወራለን በውስጥ።
አብርሽ የት ነው ያለው? አብርሃም?
አዲስ አበባ ነኝ ያለሁት።
የት ሰፈር አካባቢ ነው? እሺ already ለነገሩ በውስጥ ስልክን ብትልክልን ልናገኝህ እንችላለን። እኛ አዲስ አበባ ነው ያለነው፣ ልንጨዋወት እንችላለን። ጨክንና ወስን። የነፍስ ጉዳይ ሁለተኛ በላጲስ የምታጠፋው የምታስተካክለው ነገር አይደለም። ማንም ሰው መጽሐፍ እንደሚል በኢየሱስ የሚያምን የዘላለም ሕይወት አለው። የማናችንም ውጣ ውረድ መጨረሻ የዘላለም ሕይወት ለማግኘት ነው።
የዘላለም ሕይወት የምትፈልግ ከሆነ መጨከንና መወሰን ይጠይቃል። በሌላ በማናቸውም መንገድ መጽደቅ ስላልተቻለ ኢየሱስ በስጋው ሞትን በምትክ ስለወሰደልን ለኃጢአታችን ዋጋ ለኃጢአተኛው ቤዛ ምትክ ሆኖ ስለመጣ እግዚአብሔር ነገሩን ሲደመድም በእርሱ የሚያምን የዘላለም ሕይወት አለው አለ። አብርሽ፣ የምትጨክን የምትወስን ከሆነ ጌታ ክርስቶስን ተቀበል። ጨክን፣ ቀን አትቅጠር። የመዳን ቀን ዛሬ ነው፣ አሁን ነው። እና ደግሞ እንደዚህ የተረዳህ እዚህ የደረስክ ከሆነ ጨክነህ ውጣለት። ብዙዎቻችን በመጨከናችን ነው ከኢየሱስ ጋር ለመቆየት የቻልነው። ስለዚህ በዚህ ጉዳይ ላይ እንደው የምትለን ካለ ንገረኝ እስቲ። ፈቃድ ከሆነ ዛሬ ልትወስን ትችላለህ። አብርሽ።
ኔትወርኬ ነው እና በነገራችን ላይ እኔ ኤርሚን በደንብ ነበር የምከታተለው። ወንድም ዳዊትን እና ነቢይ ጥላሁንን በደንብ ነው የምከታተለው ዩቲዩብ ላይ እና ቲክቶክ ላይ ማለት ነው። እና በእነሱ አማካኝነት እኔ በይፋ church አልሄድኩም ወይ ጌታን አልተቀበልኩም እንጂ በራሴ እኔ ጌታን ተቀብዬ ምን ብዬ ከራሴ ጋር እየቀጠልኩ ነበር። ነገር ግን መጨከን ብቻ ሳይሆን ምንም ሁለት ደቂቃ መቆየት አልፈልግም። በቃ ያለ ጉድ እኔ ያለ ጉድ አይቻለሁ። እስከ ዛሬም የተማርኩትም በቂ ነው። ለመውጣት ዝግጁ ነኝ። እኔ ምንም ችግር የለብኝም። በቃ።
ስለዚህ ይኸውልህ፣ እንደዚህ አይነት ከደረስክ ቁርጥ ብለህ አዲስ አበባ ከሚገኙ አንተ ልብ ባረፈበት አካባቢ ሄደህ ወስን፣ ጨክን፣ በአደባባይ መስክርለት። ጌታ ክርስቶስን ተቀብያለሁ ብለህ አውጅለት። አየህ፣ ለሚመሰክር ጭምር ነው የዘላለም ሕይወት ይላልና እሱን ወስን። እኔ አሁን አላስገድድህም። ወይም ደግሞ ኤርምያስ በሚገባበት ጊዜ ግባና ይህን ታሪክህን ይሄንን በእርሱ እንደተማርክ ንገረውና አደባባይ ላይ ነው። ምንም የሚያሳፍር ነገር አይደለም። ስለ ኢየሱስ በኤርምያስ ቤት ውስጥ ጌታ ክርስቶስን በአደባባይ ተቀብለህ ሕይወትህን አትርፍ። እግዚአብሔር ይባርክህ። ይህንን እውቀት የሰጠህ በጣም ደስ ብሎኛል። እግዚአብሔርን ነው የማመሰግነው። ተባረክልኝ። ሰለሞን፣ ወደ አንተ እንምጣ።
አሜን። ተባረኩ።
አሜን።
ሰላም መምህርዬ፣ እንዴት ናችሁ? ሰላም ብያለሁ። ክርስቲያን፣ አብርሃም፣ ሁላችሁንም ሰላም ብያለሁ። ይሰማል ድምፄ?
ሰላም ብለናል። ሰው ይሰማል።
Yeah፣ ጌታ ይባርካችሁ። So የገባሁት እንኳን በጣም ተሯሩጬ አብርሃም በጣም ያው ልቡ touch እንደሆነ እና ደግሞ ጌታን ለመቀበል ምንም እንዳልቀረው በጣም ስላወኩኝ ከ library ነው ሮጬ የወጣሁት። ክርስቲያን በውስጥ ምናምን ሲለው we don't know what happen next after second እና በዚህ ልክ ደቂቃ መቆየት አልፈልግም ያለ ሰው I know እኔ ኤርሚ ቤት ማታ መጥቶ ጌታን ቢቀበል ደስ ይለኛል። ግን at least ምንም መዋልና ማደር አያስፈልገውም የሚለው ነገር ስለገባኝ እሱ ልወተውቶ ነበር የገባሁት። ግን እሱ already ደቂቃ አልቆየም ስል ንግግሬን አሳጣኝ ማለት ነው። ጌታ ይባረክ። መናገር የምፈልገው ግን maybe በዚሁ ይሄ የማሲንቆና የክራር ጉዳይ ያው ነጠላው historically ማን እንደሰራው አሁንም current ማን እንደሚያመርተው ይታወቃል። Especially ግን መጽሐፍ ቅዱስ ላይ የተጠቀሱት እነዚህ ክራር ምንድን ነው especially ማሲንቆ፣ ጸናጽል፣ ሌሎቹም አይታችኋል። ብዙ ጊዜ ይሄ ባላገሩ አይዶል ምናምን ተብሎ መጨረሻ ዙሩ ሲከር፣ የሚገርማችሁ ነገር በዓለማዊ ዘፈን እንኳን ዙሩ ሲከር መጨረሻ በባህላዊ ዘፈኑ ይባላል። እና አንድ ቀን የኢትዮጵያ ኦርቶዶክስ ቤተክርስቲያን ወጥታ መግለጫ ሰጥታ አታውቅም። አንድም ቀን ተቃውማ አታውቅም። Never, okay። አንድ ቀን ባላገሩ ለምን ተጠቀመ? The same ከበሮ፣ the same ክራር፣ even ሌሎች ሌሎችንም ነገሮች ማለት ነው። ባህላዊ ልብሱን አዝማሪ ሲለብሰው አንድም ቀን ነጭ ልብስ ለብሶ ለምን ዘፈነ ተብሎ ዘፋኞቻችን በየበዓሉ በየምኑ ሲለብሱት never አንድም ሰው ተንጫጭቶ አያውቅም። ጉዳዩ guys ይሄ ሰበብ ነው። ቅድም አንድ እህቴ ተናግራለች። ኢየሱስን ነው የሚጠሉት። Literally የምነግራችሁ እናንተ ስሙ ስለሚጠራ እዛ ቤት አብ ወልድ መንፈስ ቅዱስ የሚባል ስላለ ስሙ ስለሚጠራ የሚወዱ ይመስላችኋል። Never። ጉዳዩ ኢየሱስን ከመጥላት ጋር ከጀርባ ያለው መንፈስ እያሳበበ ኢየሱስን ነው የሚያሳድደው እንጂማ really የ material ጉዳይ ቢሆን ኖሮ ያኔ ባላገሩ ላይ ጮው ነበረ፣ ዘፋኙ ላይ ጮው ነበረ።
ብዙ ግርግር ይመጣ ነበረ። ኦርቶዶክስ ብቻ ነበር የሚለብሰው ማለት ነው። ግን አይደለም ጉዳዩ። የኢየሱስ ስም ለምን ተነሳ? ለምን የፍጡር አምልኮ ለሚገባው ለጌታ ለኢየሱስ ለምን ተሰጠ የሚል ነው። እና ጌታ ኢየሱስ ክርስቶስ ይባርካችሁ። መጽሐፍ ቅዱስ እስትንፋስ ያለው እግዚአብሔርን ያመስግን። በ every በምንም አይነት ሁኔታ ጌታን ብቻ ነው የምናመሰግነው። ምንም ለበስን ምንም ያዝን፣ ዋናው አምልኳችን ለጌታ ነው። የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉ ተብሎ እንደተጻፈ በእርሱ በኩል ነው የሚለው። በእርሱ እግዚአብሔር አብን ሁሌ እያመሰገናችሁ ነው የሚለው። ስለዚህ በክርስቶስ በኩል የሚያልፍ ነው እንጂ በማሲንቆ በኩል ስላለፈ አይደለም ጌታ የሚሰማው። እዝናት በነጭ ልብስ በኩል አይደለም፣ አይደለም፣ በክርስቶስ በኩል እያንዳንዱ ነገር በዚህ በሕያው ስም በኩል ሲያልፍ ነው። እና ተባረኩ። አሁን አናረዝምም፣ መምህርም ደክሟል።
Thank you።
አብርሃም ግን ማታ እንድትመጣና maybe እኔ follow አድርጌያለሁ፣ follow back አድርገኝ፣ ማታ share አደርግልሃለሁ ወይ አዎ።
ሶልዬ እንደው ይቅርታና መምህርም ስላላችሁ ሁለታችሁ የመዳን ቀን ዛሬ ነው ነው የሚለው የእግዚአብሔር ቃልና ከሰከንድ በኋላ ምን happen እንደሚያደርግ አናቅም። ኤርሚ ቤት ይገባል፣ በሰፊው ምስክርነትም ይሰጣል። ግን አሁን ንስሐ ሰው ብታስገባ ወይ መምህር ደስ ይለኛል፣ ምን እንደሚፈጠር ስለማይታወቅ።
Okay፣ እኔ ምንድን ነው ለማድረግ ያሰብኩትኝ ልጁ አንዳንድ ጊዜ ልባችን ባረፈበት አካባቢ እንዲሆን ስላሰብኩ ብቻ ነው እንጂ እኔ ቅድምም አንተ እንደውም ንስሐ አስገባው ብዬ ለአንተ የሰጠሁህ ለዚህ ነበረ። ወንድማችን አብርሃም ደስ የሚለው ከሆነ ፈቃዱ ከሆነ አሁኑኑ ንስሐ በመግባት ማወጅ ይችላል። ነገር ግን ደጋግሞ ሲናገር እንደሰማሁት በኤርምያስ በኩል እውነትን እንደተረዳ ከኤርምያስ ጋር በቃ ልቡ እንዳረፈ ስለነገረን ስለወሰነ ችግር የለውም ከሚል አንጻር ነው። ስለዚህ እኔ አብርሽ ምናልባት follow ለማድረግ አሁንም በተረዳህባቸው እና ደስ በሚለው አካባቢ ታደርጋለህ። ቃል ኪዳን ለመግባት በኋላ ኤርሚ ጋር ለመምጣት ፈቃደኛ ነህ?
ኧረ ጣጣ የለውም እመጣለሁ።
Thank you። ስለዚህ ወንድሞቼ ተው፣ ደስ ባለው እና ልቡ ባረፈበት already የጨረሰ ሰው ስለሆነ ማታ ትገባና ምስክርነትን ትሰጥና ታውጃለህ። ታሪክ ይቀየራል። በጣም የሚገርም ልክ ስንወስን ብዙ ነገሮች shift ያደርጋሉ። በህይወታችን ያየነው እንደዚህ ነው። ስንልመጠመጥ እዚያ ያኔ እያለን ውስጥ እያለን እንዲህና እንዲህ ብለን ስንል ብዙ ነገር ነው lose ያደረግነው። ነገር ግን ጭክን ብለን ጭክን ብለን ኢየሱስ የህይወቴ ጌታ ነው ብለን ስንወጣ I think እግዚአብሔር አይኖቻችንን፣ አእምሯችንን፣ ልቦናችንን ከፈተ። እንደዚህ ነው የሚሆነው። ማታ እንጠብቃለን። ሁላችን እንገባለን። እግዚአብሔርን እናመሰግናለን። በእውነት እኔ ከልቤ እግዚአብሔርን አመሰግናለሁ። እግዚአብሔር እየሰራ ነው። በየማህበራዊ ሚዲያ የሚነገሩ የምንጨዋወታቸው ነገሮች በሙሉ የሰውን ህይወት እየለወጠ ነው። እኔ እዚህ በማገለግልበት አገልግሎት ከሳቴ ብርሃን ውስጥ በዚህ በማህበራዊ ሚዲያ የተገኙ ሰዎች እየመጡ ክትትል ትምህርት እየተማሩ ነው። አሁን እኛ ጋር ትላልቅ ሰዎች አባቶችና በቃን ሚስጥሩን አየነው። ድሮ ስትናገሩ እኛ አይገባንም ነበር። በቃ አሁን ገለጠልን፣ ብርሃን መጣ። ብርሃን ስለመጣ ነገሮች ሁሉ አደባባይ ወጡ። አሁን መሸፈን አይቻልም። አይ እግዚአብሔር ብርሃን ነው አይደለም? ብርሃን ስለበራ ነገሮች ሁሉ ተገለጡ፣ አደባባይ ወጡ። ከኢየሩሳሌም የመጣ መስቀል፣ ከዮርዳኖስ የመጣ ጸበል እያልን ያወናበድንበት ዘመን ፀሐይ መታው። ከዚህ በኋላ መጋረድ አይችልም፣ መሸፈን አይችልም። ኢየሱስ ብቻውን መቅደሱን ይወርሳል። ወንጌል ብቻውን አውደ ምሕረቱን ይወርሰዋል። ይሄ ጊዜው የኢየሱስ ነው። አሁን እኔ እንዲያውም የምለው ጌታን አወቅን የምንል ሰዎች ወገባችንን ታጥቀን የወንጌል ጫማችንን አድርገን ለዚህ ዘመቻ እንነሳ። ታሪክ ተቀይሯል። ባልጠበቅነው መንገድ ነው እግዚአብሔር የመጣው። አሁን ማንም ሰው ገጠር ገበሬው ጋር ሂዱ፣ ወሬው ስለ ኢየሱስ ነው። ሕፃናት ሂዱ፣ መዋለ ሕፃናት ግቢ፣ ወሬው ስለ ኢየሱስ ነው። በጣም የደነቀኝ ነገር ነው። እግዚአብሔር መጥቷል። ሁልጊዜ የምለው ልበላችሁ፣ እግዚአብሔር እዚች ሀገር ለመምጣቱ ማስረጃዬ የመጀመሪያው ነገር በሁሉም ስፍራ ስለ እግዚአብሔር መወራት ይጀምራል። ወሬው፣ ጨዋታ ሁሉ ቤተ መንግስት አካባቢ፣ ፖለቲከኞች አካባቢ፣ ተቃዋሚዎች አካባቢ፣ even እስላሞች አካባቢ፣ ኢየሱስን የማይወዱት አካባቢ ርዕሱ ኢየሱስ ይሆናል። Why? እግዚአብሔር ወደ ምድር መጥቷል። ሊከለክለው የሚችለው ስለሌለ ጨዋታ ሁሉ ይቀየራል። ሂዱ፣ በፈለጋችሁት መጠጥ ቤት ሂዱ፣ ስለ እግዚአብሔር ነው፣ ስለ ኢየሱስ ነው አሁን የሚወራው። እግዚአብሔርን እናመሰግናለን።
በሚደንቅ ስፍራ በማትጠብቁት ገበሬዎች አካባቢ ገጠር ሂዱ፣ ስለ ኢየሱስ ነው የሚወራው። አንዱ እግዚአብሔር ለመምጣቱ ምልክቱ ርዕሱ ኢየሱስ ይሆናል። ጨዋታው ኢየሱስ ይሆናል። በየመንገዱ ሂዱ፣ ትራፊክም በአካባቢ በፈለጋችሁት ሂዱ፣ ወሬው ስለ ኢየሱስ ነው፣ ስለ ሃይማኖት ነው። ለምን? እግዚአብሔር ስለመጣ። ሁለተኛ እግዚአብሔር መምጣቱን እኔ የተረዳሁበትና አሜን ብዬ የተቀበልኩበት በጣም የተሰወሩ የተደበቁ ነውረኛ እንኳን የምንላቸው ነገሮች አደባባይ ላይ ፀሐይ መታቸው። ለምን? አሁን እንደነቃለን። የጳጳሳቱ ችግር፣ የካህናቱ ችግር ምናምን፣ ዝሙቱ፣ የ80 ዓመቱ የ6 ዓመት ደፈሩ ምናምን የምንለው ድሮ ስላልነበረ አይደለም፣ ነበረ ነበረ። ታዲያ አሁን ለምንድን ነው ያላየነው? ተሰውሮ በጨለማ ነበረ። አሁን ግን ብርሃን መጥቷል። ሊጋረድ በማይችል ብርሃን ነገሮች አደባባይ ወጥተዋል። አሁን ኦርቶዶክሳውያን አባቶቻችን የሚይዙትን የሚጨብጡት ያጡት ነገሮች ሁሉ ስለተገለጡ ነው። ልንሸፍነው አንችልም፣ ልንደብቀው አንችልም እንዳሉት። ስለዚህ ወንድሞቼ በጣም ተዘጋጁ። ይሄ ነገር ሊፈነዳ ጥቂት ነው የቀረው። ከ30 ምናምን ዓመት በኋላ እግዚአብሔር በሚገርም ሁኔታ ወደ ኦርቶዶክስ መጥቷል። ውርውር የሚሉ ተቃዋሚዎች ሊያግዱን አይችሉም። ኢየሱስ ብቻውን የሚሰበክበት ቀን ቀርቧል። እንዲህ ይላሉ፣ ቤተ ክርስቲያኒቱ ያላት ዕድል መታደስ ነው። መታደስን እምቢ ብትል መከፈል ነው። መታደስና መከፈልን እምቢ የምትል ከሆነ ግን ባላወራው ደስ የሚለኝ መፍረስ የሚባል መጥፋት የሚባል ነገር አለ። አጥቢያዊት ቤተክርስቲያን ልትበተን ትችላለች። ስለዚህ እዚህ ውስጥ ያላችሁ ኦርቶዶክሳውያን እናንተ እንደምትሉት የምንጮኸው ዶላር ስለምናገኝ አይደለም። እንደዚህ የምንለፈልፈው የሆነ ጥቅም ስላገኘን አይደለም። እንዲያውም ከቤተ ክርስቲያን ባንወጣ የበለጠ ጥቅምና ክብር ነበረን። የምንናገረው የገባን ገብቶን እንድትካፈሉት ነው። የምናወራው ስለ ሕይወት ቃል ነው። ስለዚህ ኦርቶዶክሳውያን ያላችሁ እዚህ ውስጥ በጌታ ፍቅር የመዳን ቀን ዛሬ ነው። የተወደደ ሰዓት አሁን ነው። ጌታ ክርስቶስን በመቀበል ነፍሳችሁን አድኑ። መጽሐፍ እንደሚል በልጁ የሚያምን የዘላለም ሕይወት አለው። የመጽሐፍ ቅዱስ ዋና መልእክት ይሄ ነው። ስለዚህ ኦርቶዶክሳውያን የሆናችሁ ጌታ ክርስቶስን እንቀበላለን እውነት ነው የምትሉ ሰዎች አትፈሩ፣ አያሳፍራችሁም። ኢየሱስ ወስኑ፣ ጨክኑ፣ እንደ ወንድማችን እንደ አብርሃም አውጡ፣ እጆቻችሁን ስጡ፣ ተሸነፉለት ለኢየሱስ። ያዋጣል። የመጨረሻው ጊዜ እንደደረሰ እናውቃለን። መሄጃችንን ተረድተናል። መሄጃቸውን ባላወቁ ሰዎች ስር ገብታችሁ ሕይወታችሁን አታጥፉ፣ አታጥፉ ሕይወታችሁን። ኦርቶዶክሳውያን ሰዎች እንዲህ ይላሉ፣ ድናችኋል ወይ? አዎ። ጸድቃችኋል ወይ? አልጸደቅንም። እሺ መንግሥተ ሰማያት ገብታችኋል፣ ከእግዚአብሔር ጋር ታርቃችኋል ወይ? እሱን የሚያውቀው መጨረሻ አምላክ ነው ይላሉ። መጨረሻውን ያላወቃችሁትን ነገር አትስበኩ። ዛሬ እኔ በድፍረት እነግራችኋለሁ፣ ፍጻሜውን አውቄው ተረድቼው የገባሁበትን መንግሥት እሰብክላችኋለሁ። የሰማነው ያየነው የተመለከትነው እጆቻችን የዳሰሱትን እናወራለን። እኔ በእግዚአብሔር ቀኝ እንዳለሁ አምኜ እነግራችኋለሁ። ወደማይታወቅ አገር አይውሰዷችሁ። ብዙ ካህናት ሲናገሩ ሰምቻለሁ። መጽደቃችንን የሚያውቀው አምላክ ነው ይላሉ። አምላክማ አውቆ ገልጦ ሰጠን። ምን ብሎ? በልጁ የሚያምን የዘላለም ሕይወት አለ። የእግዚአብሔርን ጽድቅ በማመን ማለትም በኢየሱስ በማመን ይገኛል ብሎ ነገረን። አሜን ብሎ መቀበል ይሄንን ውጤት ያመጣል። ስለዚህ ወንድሞቼ ኦርቶዶክሳውያን ደግሜ ነግራችኋለሁ፣ ወዴት እየወሰዷችሁ እንደሆነ በማያውቁ ሰዎች እግር ስር ተቀምጣችሁ ዘመናችሁ አይለቅ፣ አምልጡ። እናንተ ካህናትም ስሙኝ፣ እዚህ ውስጥ ካላችሁ ህዝቡን ልቀቁት፣ ወደ ኢየሱስ ይሂድ ልቀቁት። ያልቻላችሁትን ቀንበር አትጫኑበት። ክርስትና ግልጽ አጭርና ቀላል መልእክት ነው። አንድ ነገር ብቻ ነው። ሰው ሁሉ ኃጢአተኛ ነው። በራሱ መጽደቅ አይችልም። እግዚአብሔር የሰው ልጅ ስለወደደ የመዳኛ መንገድ ኢየሱስን ላከው። እሱም የዓለምን ኃጢአት ተሸክሞ በመስቀል ላይ ዋለ። እግዚአብሔርም በክርስቶስ በኩል የሚመጡትን ሊቀበል ወሰነ። እንዲህ ተብሎ ታወጀ። እግዚአብሔር በእርሱ የሚያምኑት የዘላለም ሕይወት ይኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ እግዚአብሔር ዓለምን ወዷልና። በልጁ የሚያምን አይፈረድበትም። የማያምን ግን በአንዱ ልጅ ስላላመነ አሁን ተፈርዶበታል። ዛሬ የማውጀው ከፍርድ እንድትድኑ ነው። ወዴት እንደሚወስዷችሁ በማያውቁ ሰዎች እግር ስር ተቀምጣችሁ ዘመናችሁ ከማለቁ የፍርድ ጊዜ ከመምጣቱ በፊት ከፍርድ እንድታመልጡ ዛሬውኑ በኢየሱስ እመኑ። ኢየሱስ ያለው ሕይወት አለው። ኢየሱስ የሌለው ሕይወት የለውም። ለወንድሞቼ ለኦርቶዶክሳውያን ይሄ ነው። ለወንጌላውያን ማሳሰቢያን ተናግሬ እየጠቀለልኩ እሄዳለሁ። ኦርቶዶክስ ማን ነው? ወንጌላውያን የሆናችሁ ሰዎች በብዙ ጥያቄ ተይዘን ይሄ የእግዚአብሔር የእንቅስቃሴ ጊዜ እንዳያመልጥ ነቅተን እንጠብቅ። እግዚአብሔር አንድ movement እያስነሳ ነው። እመኑኝ፣ በእስልምናውም እያስነሳ ነው፣ በኦርቶዶክስ እያስነሳ ነው፣ በካቶሊክ እያስነሳ ነው፣ even በፕሮቴስታንት እያስነሳ ነው። ይሄን አዲስ የሆነ ንቅናቄ ነገር ሁሉ ለኢየሱስ ብቻ የሚል፣ ከሚበላ ከሚጠጣ ነገር ከቁስ ነገር ራሱን ያገለለ ትውልድ የሚነሳበት ዘመን አሁን መጥቷል። ስለዚህ ተዘጋጁ። መንፈሳችሁ ይዘጋጅ፣ ነፍሳችሁ ይዘጋጅ። ኦርቶዶክሳውያን በገፍ እየጎረፉ ነው። ስለዚህ ወንድሞቼ ወንጌላውያን ተዘጋጁ፣ ለዚህኛው እንቅስቃሴ ተዘጋጁ። ጌታ ክርስቶስ ለዘላለም የተባረከ ይሁን። በጣም አመሰግናችኋለሁ። በጣም አከብራችኋለሁ። ረጅም ሰዓት ቆይተናል። ረጅም ሰዓት ነው የቆየነው። ወደ መጨረሻው አካባቢ እየመጣን ያለ ነው። አዳዲስ ሰዎችን ማስገባት አልችልም። እንደው በዚህ ጉዳይ ላይ ማሳሰቢያ በመስጠት ጌታ ክርስቶስን እንዲያውቁ እንዲቀበሉ ማሳሰቢያ በመስጠት ጥቂት ጥቂት ደቂቃ ልስጣችሁና ክርስቲያንና ሶል እናንተ ሰዎችን ጋብዙ እና ወደ መጨረሻው እንመጣለን። በመጀመሪያ ለሶል ልስጥህና ሶል የሚሰማህን ባጭሩ እና ጥሪ አድርግላቸው። ከዚያ በኋላ ክርስቲያን ታደርጋለህ እና እንጨርሳለን። እግዚአብሔር ይባርካችሁ። እሺ።
ሶል ቀጥል። ሶል አይሰማም። Mute ኡን አንሳ ሶል።
Okay፣ ውስጥ ነበርኩኝና ድምፁ ቀንሽ። ምንድን ነው ያሉኝ መምህር ክርስቲያን?
Okay፣ no፣ አሁን ፍጻሜ ላይ ስለደረስን okay፣ አንድ እስቲ አንዴ ጠብቀኝ። ማን ነው መምህር አብርሃም ምን እያሉ ነው? አላወቅኩም እኔ።
መምህር አብርሃም እየጠበቀ ነው። ጌታን ይቀበል ወይስ መምህር አብርሃም ማንን ነው የሚለው? ጽናት፣ ጽናት ምን እያልከን ነው?
No, no, no፣ አብርሃምን ነው። ይሄ ውስጥ ያለውን ነው የሚጠይቀን። እሺ thank you። ውስጥ ያለው ጋር ተነጋግረናል። Okay፣ እኔ አሁን መጨረሻዬ ነው። እሺ በለጠ መኩሪያ ምን እስቲ በለጠ አንዴ እናስገባውና ምን እንደሆነ እንጠይቃቸው። እኔ ያልኩት ምንድን ነው፣ ሶልና ክርስቲያን የመጨረሻ ማሳሰቢያ እየሰጠንን ማጠቃለያ እንድንሰጥ ነው።
እሺ ትንሽ ነገር ልበል ከፈቀድክልኝ መምህር። እኔ ከ30 ዓመት በፊት ወደዚህ ወደ North America ስመጣ ስለ ጌታ ብዙ መሰክር ነበርና ድኖ ጌታን ከተቀበለ በኋላ አጥምቀኝ ሲለኝ እኔ ordained የሆንኩኝ አይደለሁም እና አላጠምቅህም ብየው ያ ሰው ከጥቂት ጊዜ በኋላ ሳይጠመቅ አለፈ። Anyway ጥምቀት ያድናል ለማለት አይደለም። ዛሬም ወንድማችን አብርሃም ልቡ ተዘጋጅቶ እያለ አዎን ኤርሚያስን እኔም እወደዋለሁ፣ ሁላችን እንወደዋለን። ነገር ግን መንፈስ ቅዱስ እንጂ ሰውን convince የሚያደርገው፣ መንፈስ ቅዱስ እንጂ ሰውን ወደ ክርስቶስ የሚጠራው ሰው አይደለም። አዎ ኤርሚያስን ተጠቅሞበት እግዚአብሔር ልቡን አለስልሶታል። ግን ጊዜ መስጠቱ ልክ አይሆንም። ጠላት የሚዘራው እንክርዳድ ይኖራል። አሁኑኑ አብርሃምን ንስሐ ብታስገቡትና ጌታን ተቀብሎ ወደ ጌታ ደስታ ውስጥ ቢገባ ከዛ በኋላ የሚነቀንቀው አይኖርም። እና ይህንን ነው ለማለት የፈለግኩት። ንስሐ አስገቡት፣ ጊዜ አትስጡ ለማለት ነው። Thank you።
እሺ ወዳጄ፣ ጥሩ ነው። እኔ በጣም ደስ ይለኛል። ቅድምም ለማለት የፈለግኩት ይሄንን ነው። ግን ወንድማችን አብርሃም በፍጹም ደስታና ልቡ ፈቅዶ ውሳኔውን የመወሰን ኃላፊነት ስላለበት ለእሱ ነው የሰጠሁት ለወንድሜ አብርሃምና ወንድሜ አብርሃም በተደጋጋሚ ይሄ ነገር መጥቷል። ምን ይመስልሃል?
ኧረ ችግር የለም አልኩኝ እኮ ቅድም፣ እኔ ችግር የለብኝም ብያለሁ።
ስለዚህ አሁን መጸለይ እንችላለን።
እንችላለን። ኧረ
Thank you, thank you። እሺ ወንድሜ ክርስቲያን ለአንተ ልስጥህ።
መምህር አንተ
እ?
አንተ አስገባው መምህር።
እሺ ግድ የለም ግድ የለም፣ እንድትጸልይለት እፈልጋለሁና ጸልይለት። ግድ የለም ችግር የለውም።
መምህር አንተ አስገባው፣ ካልሆነ ሶል።
እሺ ሶልስ።
Okay፣ እኔ እችላለሁ።
እሺ አብርሽ mic ን ክፈትና ተከታተል።
Yeah ወንድሜ አብርሃም እንግዲህ ጌታ ኢየሱስ ክርስቶስን መቀበል ማለት እንግዲህ መጽሐፍ ቅዱስ እንደሚናገር በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ብትችል የት ነህ maybe ቤት ከሆንክ ባለበት ቦታ ብትንበረከክ ለጌታ መማረክህን፣ እቺ ቀን በህይወት ማትረሳ ቀን ነች። By the way ዘላለምን የምትወስንባት ቀን ነች እና እኔም እንበረከካለሁ። አሁን ባለሁበት የሚገርምህ ሆስፒታል ላይ ያለሁት but አንድ ጥግ ላይ ይዤ ደረጃው ጥግ ላይ ነው ተንበርክኬ አሁን ቃል ኪዳን ካንተ ጋር ይሄን ጸሎት የምናደርገው እና ብትችል ለጌታ መማረክህን፣ ጉልበት ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ደግሞ ይንበረከክም ዘንድ ነው ተብሎ እንደተጻፈ ራስን እንድታስገዛ እንድትንበረከክ እጠይቅሃለሁ። So ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ እንደተጻፈ ዛሬ በዚች ባመንክባት ቅጽበት እስከ ዛሬ ዘር ነው የተዘራው። ልብህን convince ያደረገው መንፈስ ቅዱስ በእግዚአብሔር ቃል ወደ ህይወት እየመጣው እግዚአብሔር convince ያደረገህ መንፈስ ቅዱስ ነው። አሁን ያ convince ያደረገ መንፈስ ቅዱስ ዛሬ ደቂቃ መቆየት አልፈልግም ያልክባትን ያችን ቃል እግዚአብሔር እንደው ወዶና ፈቅዶ ይህንን እድል እንድትጠቀም ከዘላለም ሞት፣ ከዘላለም ጨለማ፣ ከሲኦል እስራት እግዚአብሔር ወደ ዘላለም ብርሃን ከእግዚአብሔር ጋር ለዘላለም ወደ መኖር ውስጥ ትገባለህ። በዚህ ቅጽበት ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ክብር ለእግዚአብሔር ይሁን። ወንድሜ አብርሃም አብረን እንጸልይ። ጌታ ኢየሱስ ሆይ በል እስቲ።
ጌታ ኢየሱስ ሆይ፣
አንተ
አንተ
የሕያው የእግዚአብሔር ልጅ እንደሆንክ
የሕያው የእግዚአብሔር ልጅ እንደሆንክ
ስለ ኃጢአቴ
ስለ ኃጢአቴ
በቀራንዮ ላይ
በቀራንዮ ላይ
በመስቀል ላይ
በመስቀል ላይ
እንደተሰቀልክልኝ
እንደተሰቀልክልኝ
አምናለሁ።
አምናለሁ።
በሶስተኛውም ቀን
በሶስተኛውም ቀን
እኔን ስለማጽደቅ
እኔን ስለማጽደቅ
እንደተነሳህ
እንደተነሳህ
አምናለሁ።
አምናለሁ።
ወደ እግዚአብሔር ወደ አባትህ
ወደ እግዚአብሔር ወደ አባትህ
እንዳረክ
እንዳረክ
ዳግመኛ ደግሞ ልትፈርድልኝ እንደምትመጣ
ዳግመኛ ደግሞ እንድትፈርድልኝ ስለምትመጣ
ልትፈርድልኝ እንደምትመጣ
ልትፈርድልኝ እንደምትመጣ
አምናለሁ።
አምናለሁ።
ከዚህ ሰዓት ጀምሮ
ከዚህ ሰዓት ጀምሮ
ሕይወቴን፣
ሕይወቴን፣
ዘመኔን
ዘመኔን
ላንተ ሰጥቻለሁ።
ለአንተ ሰጥቻለሁ።
ስሜን
ስሜን
በሕይወት መዝገብ ላይ
በሕይወት መዝገብ ላይ
ጻፍልኝ።
ጻፍልኝ።
ዓለምን፣
ዓለምን፣
ሰይጣንን
ሰይጣንን
እክዳለሁ።
እክዳለሁ።
አንተን ጌታ ኢየሱስን
አንተን ጌታ ኢየሱስን
የሕይወቴ ጌታ
የሕይወቴ ጌታ
አድርጌ
አድርጌ
እቀበልሃለሁ።
እቀበልሃለሁ።
አሜን። አሁን እጅህን በደረት ላይ አድርግና አንድ ደቂቃ ጸልይልሃለሁ። አንተ አሜን ትላለህ። ጌታ ይባረክ። እግዚአብሔር አምላኬ ሆይ ስለ ወንድሜ ስለ አብርሃም አመሰግንሃለሁ። በምህረት እጆች ስለተቀበልኩ አመሰግንሃለሁ። እግዚአብሔር ሆይ አንተ ሰው በተናገረው ቃል ሰውን convince ማድረግ አይሆንም። ነገር ግን በቅዱስ መንፈስህ ወደ ወንድሜ ወደ አብርሃም ሕይወት ስለመጣ አመሰግንሃለሁ። ልጅህን ኢየሱስን ስላበራህለት አመሰግንሃለሁ። የመንፈስ ቅዱስ አብርሆት እግዚአብሔር ሆይ አንተ የመንፈስን አብርሆት በላዩ ላይ ስላደረግህ አመሰግንሃለሁ። ሕይወቱን ከዘላለም ጨለማ ወደ ዘላለም ሕይወት ስለወሰድኩ አመሰግንሃለሁ። የሕይወት ለውጥ ስለሚሆንለት አመሰግንሃለሁ። ዘላለም ከአንተ ጋር ስለሚኖር አመሰግንሃለሁ። እግዚአብሔር ሆይ አሁንም ቀሪ ዘመኑን ሁሉ አንተ ተቆጣጠር። እግዚአብሔር አምላክ ሆይ ከአንተ ጋር እንደ አሁን ወደ አንተ እንደመጣ ከአንተ ጋር በኢየሱስ መጨረስ ይሆንለት። ጳውሎስ መጽሐፍ ቅዱስ ሲናገር ሩጫዬን ፈጽሜያለሁ፣ አሁን የጽድቅ አክሊል ይጠብቀኛል ብሎ እስከ መጨረሻው ድረስ እንደሮጠ እግዚአብሔር ሆይ ለጽድቅ እስከ መጨረሻው የሚሮጥ ሕያው ወታደር እንድታደርገው በኢየሱስ ስም እጸልያለሁ። መንፈስህ በኃይል ይምጣበት። እግዚአብሔር አምላክ ሆይ ላንተ የሚኖር የሚጨክን የሚመጡትን ፈተናዎች ሁሉ በጸጋህ የሚቋቋም ሰፊ ትከሻን እንድትሰጠው እግዚአብሔር በጸጋ እንድታበረታው በኢየሱስ ስም እጸልያለሁ። የእሱ የሆነ ነገር ሁሉ እግዚአብሔር አምላክ ሆይ የተባረከ ይሁን። ያለው ነገር የተባረከ ይሁን። እግዚአብሔር ሆይ አንተ በሰማያዊ ጠል ስለምትባረከው አመሰግንሃለሁ። በነገር ሁሉ እግዚአብሔር አንተ ቀኙ ስለምትይዝ አመሰግንሃለሁ። የትኛውም የጨለማ አሰራር፣ ከዘር ማንዘር የሚመጣ አጋንንታዊ ስርዓት፣ የትኛውም እግዚአብሔር አምላክ ሆይ የክፉ ስራ በጌታ በኢየሱስ ስም ከወንድሜ ከአብርሃም ሕይወት ላይ የፈረሰ ይሁን። ከዚህ ሰዓት ጀምሮ አንተን ከተቀበለበት moment አንስቶ እግዚአብሔር አምላክ ሆይ ገደብ ይሁን፣ ገደብ ይሁን፣ ገደብ ይሁን። በጌታ በኢየሱስ ክርስቶስ ስም መፈታት ይሁንለት። ለዘላለም እግዚአብሔር ሆይ ከአንተ ጋር ይኖር ዘንድ በምሕረት እጆች የያዙት በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አሜን አሜን። Thunderstorm።
እሰይ ኢየሱስ።
እግዚአብሔርን በጣም ነው የምናመሰግነው። እግዚአብሔርን በጣም ነው የምናመሰግነው። እግዚአብሔር የተባረከ ይሁን።
አሜን።
የተባረከ ይሁን።
አሜን።
ክብር ለኢየሱስ ይሁን። እግዚአብሔርን በጣም ነው የምናመሰግነው ስለ አብርሃም። አብርሃም ወንድማችን እንኳን ደስ አለህ። መጽሐፍ እንደሚል በክርስቶስ የሚያምን የእግዚአብሔር ልጅ ሆኗል። በክርስቶስ የሚያምን አዲስ ፍጥረት ሆኗል። በክርስቶስ የሚያምን የክርስቶስ አካል ሆኗል። በክርስቶስ የሚያምን የኃጢአት ስርየት አግኝቷል። በክርስቶስ ያመነ እርቅ ከአባቱ ጋር አድርጓል። ርስት በሰማይ ተቀርቶለታል። እነዚህ ሁሉ ስጦታዎች ወደ እርሱ መጥተዋል እንደሚል አንተ የእነዚህ ባለቤት አድርገዋል እግዚአብሔር። ለእግዚአብሔር ክብር ይሁን። እንኳን ደስ አለ።
አሜን። እንኳን አብሮ ደስ አለን።
እንኳን ደስ አለ ማለት
በጣም አመሰግናለሁ። እግዚአብሔር ይባርካችሁ።
ተባረክ፣ ተባረክልኝ ወዳጄ፣ እግዚአብሔር ይባርክ።